የተከበራችሁ አድማጮቻችን፣ ባለፈው 3 ሳምንት አንድ ከዩቲዩብ ያገኘሁትንና እኔን ደስ ያለኝን አንድ ትምህርት ለአድማጮች አቅርቤላችሁ ነበር እና በዛ ጊዜ ብዙዎቻችሁ የሰጣችሁት አስተያየት በጣም የሚገርም ነው። እንዲያውም ይህንን ትምህርት ያስተማረችውን እህት ለምን አትጋብዝልንም የሚል በፌስቡክም የተለያዩ ጥያቄዎች በኢሜይልና በ text ም አግኝቻለሁ። እኔም ሳስተላልፈው እችን እህት አፈላልጌ ለማቅረብ እሞክራለሁ። እስከዛ ግን ዩቲዩብ ላይ የራሷ ዩቲዩብ ላይ ያገኘሁትን አዳምጡ በሚል ነበር ያቀረብኩት። አሁን ተሳክቶልኝ እህታችን ዶክተር መስከረም ታደሰ መስመር ላይ ትገኛለች። ጤና ይስጥልኝ፣ እንደምን ሰነበትሽ? በጣም እግዚአብሔር ያክብርልኝ ስለ ፈቃድሽ።
አሜን። እናንተንም እግዚአብሔር ያክብርልኝ።
መቼም ያንቺን ዩቲዩቦች የተከታተለ ሰው የምታስተምሪባቸው ነገሮች እስከዛሬ ከሰማናቸው በእኔ እይታ ሌሎችን አላቅም ለየት ያሉ መሆናቸው እየገረመው እንደኔ የአንቺ ታዳሚ የሆነ ብዙ ይኖራል ብዬ አስባለሁና እንደው ብዙ ስላንቺ ተብሏል። ዩቲዩብ ላይ ከገቡ የህይወት ታሪክሽን ማግኘት ይችላሉ። ያንቺን ማንነት መከታተል ይችላሉ። ምን አይነት profession እንደነበረሽና እሱን ለአድማጮች የቤት ስራ ነው የምሰጠው። እንደ ሁሉንም ዛሬ ባንዴ እንድንሰጣቸው ሳይሆን የተወሰነ ነገር ከኔ ጋር እንነጋገራለን። ግን ስላንቺ ማወቅ የሚፈልጉ please የዶክተር መስከረምን ዩቲዩብ ጎብኙ። ብዙ interview ዎች አሏት። ማንነቷን ጊዜ ወስዳችሁ ብትከታተሉ መልካም ነው። ተደጋጋሚ ጥያቄ ስለምትጠየቂ መች ተወለድሽ፣ የት መጣሽ፣ እንዴት ጀመርሽ፣ ምንድን የሚለውን ነገር እንዳልደጋግምብሽ ብዬ ነው። አይደለም ዶክተር መስከረም?
በጣም እውነትህን ነው። በጣም እውነትህን ነው። እግዚአብሔር ያክብርህ። እውነትህን ነው።
ይሄንን እዛው አድማጮች ያገኙታል። በምታስተምሪያቸው ትምህርቶች ውስጥ በብዛት በትዳር እና በልጅ ማሳደግ ላይ ያተኮሩ ትምህርቶችን ነው የማየው። እንደዛ ሲባል ብዙ ሰው ከመጽሐፍ ቅዱስ ጋር ያለውን ግንኙነት ላይረዳው ይችላል። መሰረትሽ መጽሐፍ ቅዱስ ሆኖ ግን በትዳር ላይ ያለውን even በ sexual ግንኙነት ውስጥ ራሱ ያለውንም ጠቀሜታ ከእግዚአብሔር ቃል ጋር አገናኝቶ ለማስተማር ስትሞክሪ ነው የማየውና እንዴት ነው ወደዛ ያደላሽው? እስከዛሬ ከምንሰማቸው ወጣ ያለ ነው። የእግዚአብሔር ቃል እንደዚህ ነው፣ ደግ ሁኑ፣ እንደዚህ ሁኑ፣ እንደዚህ ሁኑ የተለመደ ነገር ነው የምሰማው። ግን ያንቺ ወጣ አለና እንዴት ነው የተለየ ሊሆን የቻለው? ምን አነሳሳሽ የእግዚአብሔርን ቃል ከዚህ ጋር ለማገናኘት?
በጣም ሰፊ ጥያቄ ነው የጠየከኝ። እኔ በእውነት ለመሆን ለነገሩ ባለሁበት ቦታ የተለየ ትምህርት መሆኑ ብረዳም ከሌላ ትምህርት ከሚያስተምሩ ሰዎች ጋር አወዳድሬ ወይ ይሄ ነው ያ ነው አልልም። ግን እንዳልከው እውነትህን ነው። በእኛ society በተለይ በዚህ area ውስጥ በተለይ በ sexual intimacy area የተለመደ ትምህርት አይደለም። እንዴት ነው ወደዚህ ትምህርት የመጣሁት? ይገርምሃል ወንድሜ አበበ፣ አላውቀውም በትክክል፣ ግን ከልጅነቴ ጀምሮ interested ነበርኩኝ ስለ sexual ነገር። I think ደግሞ ሁላችንም በወጣትነት ስናልፍ ያው puberty ሲመጣ የ sexual desire ሲመጣ ሁሉ ሰው በዛ area ማወቅ ይፈልጋል። ግን እንግዲህ በዛ ጋ ነው መሰለኝ ለኔ የተለየ ትንሽ አጋጣሚዎች የተስተካከሉልኝ ብዬ የማስበው፣ በእኔ ሳይሆን በእግዚአብሔር ዘንድ። እና ለብዙ መጽሐፎች እንዳነብ ሆኛለሁ፣ ብዙ ሰዎች እንድጠይቅ። ግን ደግሞ ያው ከሀገሬ ስወጥ ከመውጣቴ በፊት ስጠይቅ ዝም በይ ጸጥ በይ ነው የተባልኩት፣ ያው እንደምትገምተው። ግን ደግሞ ያንን ዝም በይ ጸጥ በይን እንደ መልስ እንዳልወስደው እግዚአብሔር ረዳኝ እና በልጅነቴ ነው የወጣሁት። ከወጣሁ ግን ጀምሮ አገሬን ምድሬን ለቅቄ ከወጣሁ ጀምሮ ግን በቃ በጣም ብዙ ሰዓቴን ማሳልፈው library ውስጥ ነው። መጽሐፍ ቅዱስ አነባለሁ። ከመጽሐፍ ቅዱስ ደግሞ መንፈሳዊ መጽሐፎች አነባለሁ። ግን የማነባቸው በዚህ area ያሉኝን ጥያቄዎች መልስ የሚሰጡኝን መጽሐፎች ነበር። እና እንግዲህ
ትምህርቶችን በምከታተልበት ጊዜ በአብዛኛው እኔ ደምሬ ቀንሼ እንደተረዳኝ ሴክስ ውስጣችን የሚያስደስት ነገር ይሁን እንጂ ያለ ምክንያት የተሰጠን ነገር አይደለም። እግዚአብሔር ያን ነገር ሲሰጠን ለመልካም ነገር ነው፣ ከዛ የሚመጣ መልካም ነገር አለ የሚል ነገር ነው። ለማወቅ ያለሽም ጉጉት ምንድነው? እንዴት ተሰራ? እንዴት ነው የሚደረገው? በዚህስ የሚገኘው ምንድነው የሚለውን ስታብራሪ እግዚአብሔር ያለ ነገር አለም የሰጠን፣ በዚህ ነገር የሚገኝ አንድ ጥሩ ነገር አለ የምትይ ነው የሚመስለኝ። እረዳሻለሁ?
እውነት ነው። በጣም በጣም ወንድሜ አበበ፣ በጣም እውነት ነው። በጣም ውብ ነገር አለ። ይገርምሃል፣ ፊልምና የሰዎች fantasy world ኣቸውን በ screen ላይ ያስቀመጡብን፣ ወሰዱብን፣ ሰረቁብን፣ እውነተኛውን ነገር አጣነው። አየህ፣ እና እኔም እንደማንም ሰው፣ እንደ ብዙ ሰው ልበል፣ እንደማንም ማለት አልፈልግም። በጣም አንዳንድ የገባቸው የተረዱ በልጅነታቸው ያመለጡ ሰዎች አሉ ከእንዲህ አይነት መልእክት። እኔ ግን ካላመለጡት ውስጥ ነኝ እና በ screen ያቀረቡልኝ እውነት መሰለኝ። አየህ፣ በፊልም ላይ ያሳዩኝ እውነት መሰለኝ። በ fiction መጽሐፍ ላይ ያነበብኩት እውነት መሰለኝ። ያ ምን ማለት ነው? ሴክስ ማለት experiment የምናደርገው፣ ወደድኩሽ ካለኝ ወንድ ጋር በመተኛት ደስ የሚል ደስታ ያለበት፣ በቃ የተለያየ ነገር በማድረግ ራስን ማስደሰት መስሎኝ ነበረ። ወደ እግዚአብሔር ቃል ግን ስንመጣ አይደለም። እግዚአብሔር በእርግጥ አሁን እንዳልከው አንተ ለደስታችን ለሚጠቅመን ለኛ በሚረባው መንገድ ነው ያበጀው። እሱ ራሱ ደግሞ በዚህም በ sexual area አላማ ቢኖረው፣ ዘላለማዊ መልእክት ቢኖረውም እግዚአብሔር ለኛ ደግሞ እንዲጠቅመን እንዲረባን ከዛም አልፎ ደስ እንዲያሰኘን የፈጠረው ነገር ነው። ከስጋዊነቱ ግን መንፈሳዊነቱ ትልቅ የሆነ ነገር ነው። ስለዚህ ያ የሚሉን በ screen ላይ ያቀረቡልን ከአምስት ወንድ ጋር ተደስተሽ መርሴዲስ እየነዳሽ ደስ ብሎሽ ትኖሪያለሽ። እኔ በግሌም አሁንም ባለሁበት በምሰራው ስራ ማንም ሰው ያገኘው የለም እንደሱ የሚሉትን ሳይንስ የለም። Depression ነው ያለው፣ ጭንቀት ነው ያለው፣ ፍርሃት ነው ያለው። ከዛ ከሴክሱ በኋላ guilt ነው ያለው፣ ማለት ክስ በቃ ራስን አጥፋ የሚል፣ ራስን ለሌላ ሰው አሳልፈህ በሰጠህ ቁጥር ጭንቀት ነው ያለው፣ ደስታውም የለም። በእግዚአብሔር ዘንድ ግን ያለው የማያልቅ የወንዝ እንደ ወንዝ የሚፈስ ደስታ ግን በአንድ ሴትና በአንድ ወንድ በተወሰነ ማለት ነው እሱም የሆነው እንግዲህ።
ከትምህርትሽም ጋር ብዙ ጊዜ እግዚአብሔር ሁሉም እንደሚያውቀው አዳምን ፈጠረ ነው የምትይው አንቺም፣ እና ከዛ ሔዋንን ለሱ ሰራላት ወይም ለሱ አመጣላት ነው ብለሽ የምታስተምሪውም ያለው የምንማረውም የነበረ ይሄ ነው። ግን ከዛ ጋር ስታያይዡ እንደሰማሁሽ ከሆነ ለሴክስ ብቻ ሳይሆን ኑሮን ለመቀየር ጭምር ነው የመጣችው። ሴክስም እዛ ውስጥ የገባበት የእግዚአብሔር ፈቃድ ስለሆነ ነው። የምንፈራው የምናርቀው አሁን እንዳልሽው በቴሌቪዥን በምን ለገበያ እና ከአንድ ባለፈ ከሶስት አራት ለ show ስለተሰራ እንጠላዋለን እንጂ ያ እርኩሱ ነገር ነው። ቅዱሱ ነገር ግን ለአዳም ሲሰራት ዘር እንዲያፈሩ እንዲተኩ ከሱም ከሷም ጋር ደስታቸው እንዲጨምር ለነሱ የተሰራ ነው። አበላሸ ነው እንጂ እግዚአብሔር ሲፈጥረው ለትልቅ ነገር ነው የምትይውን ከዚህ ጋር አያይዘሽ ታስተምር የሰማው መሰለኝ።
እውነትህን ነው፣ እውነትህን ነው። ደግሞ ይገርምሃል ወንድሜ አበበ፣ እግዚአብሔር መጽሐፍ ቅዱስን ሳነብ ብዙም እውቀት የለኝም እንደ ብዙዎች፣ ግን እንደው ባለኝ አቅም በገባኝ ከእግዚአብሔር ቃል ጋር ስታገል ብዙ ነገር የማገኘው ነገር ያስደንቀኛል። በተለይ እግዚአብሔር አዳምን እንዴት እንዳበጀው እንደሰራው አየህ፣ አዳምን ሰራው ሲል ሔዋንን ግን ከአዳም ውስጥ ነው ያወጣት። አየህ፣ በጭቃ ውስጥ አልሰራትም። ምክንያቱም የሱ ናት፣ የአዳም ናት፣ ለአዳም ነው የተሰራችው። የመጣችው ለአዳም ጥቅም ነው። ለአዳም የሚረባ ተደርጋ የምትረባ ተደርጋ። ለዚህ ነው የእግዚአብሔር ቃል መጽሐፍ ቅዱስ ላይ የሚስማማውን ረዳት እንፍጠርለት ያለው እና ለአዳም ነው። ግን ደግሞ ይሄ ነገር ደግሞ በተለየ ቋንቋ ወይም በተለየ መልእክት ሲያቀርቡት በጣም ያሳዝናል። Like ሴት ልጅ እኮ ለወንድ ልጅ ባሪያ ነው የተፈጠረችው፣ ለሱ መጫወቻ፣ ለሴክስ መደሰቻው ዕቃ ናት ብሎ የሚናገሩ አሉ። ብዙ ጊዜ መልእክቴ ላይም ሰምተህ ከሆነ በተለይ በእኛ society ወንድ ልጅ ባለጌ ሲሆን ወገቡን ይዞ መሳደብ ሲጀምር አንተ ሴት ተብሎ ነው የሚሰደበው። ስለዚህ ሴት ማለት ስድብ ማለት ነው በእኛ society በሚያሳዝን ሁኔታ። ግን ሰውየው መባል ያለበት ይሄ ባለጌ ሰውዬ ነው። እንደገና ደግሞ ሴት ልጅ ጥሩ ስትሰራ ምንድን ነው የምትባለው? ወንድ እኮ ናት ይባላል። No፣ ወንድ አይደለችም፣ ሴት ናት፣ ጎበዝ ሴት ናት፣ ወንድ አይደለችም። እንደገና ደግሞ እንዳልከውም እግዚአብሔር ሔዋንን ከአዳም ውስጥ ሲያወጣት ለሱ ረዳት ትሆን ዘንድ እሱን ታተርፈው ዘንድ፣ እንዲያውም የመጀመሪያው original ቃሉ መጽሐፍ ቅዱስ ላይ ተስማሚ ረዳት የሚለው life saver ነው፣ ህይወቱን ታድን ዘንድ ነው። እና ሳይንቲስቶችም ይገርምሃል በ research ሲናገሩ ወንድ ልጅ single ሆኖ በቆየ ቁጥር የ life expectancy ው በጣም እየወደቀ ነው የሚሄደው ይላሉ። ምን ማለት ነው? እንዲያውም በደንብ በ research ሲያስቀምጡት ምን ይላሉ? ወንድ ልጅ ለብቻው የሚኖር ልክ ሲጋራ በቀን ውስጥ 2 ፓኬት ሲጋራ እንደሚያጨስ ወንድ ነው life expectancy ይላሉ። ያ ማለት ሚስት መኖሩ ከጎኑ ሚስት መኖሯ እሱን ህይወት ያተርፈዋል፣ እሱን ህይወት ያረዝመዋል። ግን ደግሞ በዚሁ ደግሞ opposite ኡ ምንድነው? የዚህ ተቃራኒው ደግሞ ምንድነው? ወንድሜ አበበ መጽሐፍ ቅዱስ ላይ ሴት ልጅ ለባሏ ሳትገዛ ስትቀር፣ ባሏን ሳታከብረው ስትቀር፣ ለባሏ መመቸቷ ቀርቶ ለራሷ መኖር ስትጀምር፣ ለባሏ በጣም እንቅፋት ስትሆን አደገኛ እንደሆነች ይናገራል። ልክ እንደ አጥንት ካንሰር ናት ይላል። እንዲያውም ከተጨቃጫቂ ሴት ጋር ከመኖር ጣራ ላይ መኖር ይሻላል ይላል። ዝናብ በሚያንጠባጥብ ክፍል ውስጥ መኖር ይሻላል ከሷ ጋር ከመኖር ይላል። እንደገና ደግሞ ብልህ ሴት ቤቷን ትሰራለች ይላል። ሞኟ ግን ቤቷን በእጇ ታፈርሳለች ይላል። ስለ ወንድ እንዲህ አልተጻፈም። ወንድ ልጅ ቤቱን ያፈርሳል ስለሚባል ነገር አልተጻፈም። ስለ ሴት ነው። ምክንያቱም እግዚአብሔር በብዙ potential አጭቆ ነው ያመጣትና ያ potential ዋ በጥበብ ካልተገራ ለብዙ ጥፋትም ልታመጣ ትችላለች። እንዲህ ስል ወንድ አያጠፋም እያልኩ አይደለም። ልናገር የፈለግኩት እዚህ ላይ የሴት ልጅ ያላት በእግዚአብሔር የተሰጣት ተፈጥሮ ባሏን ረጅም እድሜ ይሰጣል፣ ኑሮን ያጣፍጠዋል። ከዛም ያለፈ ለ society ይጠቅማል፣ ለልጆችም ይጠቅማል፣ ለልጆቿም ለሁሉም። ግን የዚህ ተቃራኒ ደግሞ ያው እንዳልኩት አደገኛ ነው።
ያ ወደ ትዳር ከመሄዳችን በፊት እንደው እንዲህ አይነቱን ትምህርት ስታስተምሪ መቅደስ ነው የምንለው እኛ እንግዲህ I don't know በምታስተምሪበት በቤተክርስቲያን ውስጥ ሆነሽ ሰዎች ቁጭ ብለው የእግዚአብሔርን ቃል ለመስማት በተዘጋጁበት ጊዜ ማይክሮፎን ይዘሽ ስለ ሴክስ ነው ማስተምረው ስትይ የሚል ነገር አይሰማ እንደው ገና ርዕሱን ሲሰማ ሰው ወዴት ወዴት እንዴት አድርጎ መጽሐፍ ቅዱስና ምንድን ነው አይ ነገር አጋጥሞሽ ያውቃል?
እንግዲህ አሁን እንግዲህ በትክክል ያው ከመምጣቴ የትም ሀገር fly ሳረግ የትም ከተማ ውስጥ ሲሄድ ከመምጣቴ በፊት flyer ይበተናል። እንዳልከውም ደግሞ ሲሄድ የማገኘው ቤተሰቦች አንድ ጉባኤ ብቻ ማግኘት አልፈልግም። ምክንያቱም እኔ የማተኩረው awareness ላይ ነው። Awareness እንግዲህ ትክክለኛው አማርኛው ምን እንደሆነ ባላውቅም
ግንዛቤ ማለት ነው።
ግንዛቤ ማለት ነው። እሺ፣ ግንዛቤ ለመፍጠር በ society መካከል በእኛ society ውስጥ ሄጄ የማገኘው አባትና እናት ወይም ወላጆች ለብቻቸው፣ ከዛ ደግሞ እናትና አባት ለብቻቸው ማለት ባልና ሚስት ለብቻቸው፣ ከዛ በኋላ ግን ልጆችን ደግሞ አገኛለሁ። የኔ ምንድነው ዓላማ ታዲያ እነዚህ ሰዎች የዚህን አይነት topic ቤት ውስጥ መወራት አለበት በጥሩ መንገድ ልጆች እንዲተርፉ፣ ልጆች እንዲያመልጡ። በብዙ research ኦች ምን ይታያል? አባት ልጁን ወንድ ልጁን ሴት ልጁን ቁጭ አድርጎ no ውበት ያለው በዚህ መንገድ ነው፣ sexual ደስታ ያለው በዚህ መንገድ ነው፣ ህይወታችሁን በዚህ መንገድ ይጎዳዋል ብሎ የነገራቸው ከአባታቸው የሰሙ ልጆች የማምለጣቸው ለዚህ ለ movie ለ screen እራት ከመሆናቸው የማምለጣቸው chance high ነው ይባላል። አሁን ደግሞ ታውቅ እንደሆነ አላውቅም፣ porn ምድርን እየወረሰ ነው። ወንድን ከትዳሩ እየፈነቀለ ነው። ወንድ ልጅን እያሳደደ ከትዳሩ እያስወጣ single ልጅን ደግሞ የትንሽ ልጅ የ14 ዓመት ልጅ የ15 ዓመት ልጅን አይምሮውን እንዲስት እያደረገ teenager ኦች ራሳቸውን እንዲያጠፉ እያደረገ ነው የ porn addiction። ኢትዮጵያ ደግሞ ያው በኢትዮጵያ society ደግሞ ያው በዓለም በቀን ውስጥ የ porn site ኦች website ኦች hit በማድረግ አንደኛ ወጥታለች። በጥሩ መንገድ አይደለም፣ በሀብት አይደለም፣ በትምህርት አይደለም፣ በእውቀት አይደለም፣ በተለያየ ጥሩ ነገር አይደለም። በ porn ግን የ porn site ኦችን click በማድረግ የኢትዮጵያ society አንደኛ ወጥቷል። ያ ምን ማለት ነው የሚነግርህ ወጣቱን በሙሉ እየበላ ነው። Counsel ማድረጋቸው አሁን ትናንት ረጅም counseling ነበረኝ ስልክ ላይ ከኢትዮጵያ ከአንዷ ከተማ ካለ ዩኒቨርሲቲ ተማሪ ጋር። ምን አለኝ፣ ጨርሶ ቁጭ focus ማድረግ አቃተኝ፣ ጨርሶ ምንም ነገር ትምህርት ቤት ማዳመጥ አቃተኝ። እናትና አባቴ ከኔ ብዙ ይጠብቃሉ፣ አድኚኝ፣ አንድ ነገር ንገረኝ፣ ከዚህ እንዴት ልውጣ? አየህ፣ ስለዚህ እኔ በተለያዩ ከተማዎች ሲሄድ እንዲህ አይነት ነገር ስለምናገር ሰዎች እንዳይደነግጡ መጀመሪያ የጋበዙኝ ሰዎች ወይም host ያደረገችዋ ቤተክርስቲያን ትናገራለች በትንሹ የኔ አገልግሎት ምን እንደሆነ፣ ምን ላስተምር እንደምመጣ። ስለዚህ አንተ እንዳልከው እንዴ እንደዚህ ነገር ደግሞ አለ እንዴ? የለም፣ ማንም ሰው አይልም። ከመምጣቴ በፊት ትንሽ ለጋበዙኝም እናገራለሁ። አደራ እንትኖቻ ጉባኤያችሁን ንገሯቸው፣ ልጆቻቸውንም ምን ላስተምር እንደሆነ ከ13 ዓመት በታች ከሆኑ መስማት አይችሉ ይሆናል፣ አቅም አይኖራቸው ይሆናል፣ information ኑ ለነሱ አይጠቅም ይሆናል። ስለዚህ ከ13 ዓመት በታች የሆኑትን ስለምል አንተ እንዳልከው ድንጋጤ የለም።
በጣም ጥሩ ነው። በትዳር ላይም የምትሰጪው ትምህርት በተለይ በአብዛኛው ካስተላለፍኩትም አንዱ እሱ ነበርና ሴቶች ባላቸውን ለመቆጣጠር ያላቸውን ዝንባሌ ባሎች ደግሞ ከእውቀት ማነስም ከቸልተኝነትም ይሁን የሚስታቸውን potential ወይም ኃይል በህይወታቸው ላይ ምን ልታመጣ እንደምትችል ካለመገንዘብም ይሁን ለሴት የሚገባትን ነገር ባለማድረጋቸው ጥቃቅን የምንላቸው ነገሮች ቢደረጉ እንዴት ትዳርን ሊለውጡ እንደሚችሉ የምትናገሪያቸው ነገሮች አሉና በአንቺ ግምት ሚስት ከባሏ ምን ያህል ነገር ትጠብቃለች? ቤት፣ diamond፣ መኪና፣ ብር በብር ምናምን እንደሱ ነው? ባልስ ከሚስቱ ምንድነው ማግኘት ያለበት? እስቲ በአንቺ እይታ ለጥሩ ትዳር ሚስት ከባሏ ባል ከሚስቱ በጣም ማግኘት ያለባቸው ቁልፍ ነገር የምትያቸው ምንድን ናቸው?
Okay፣ ወደዛ ከመሄዴ በፊት ቅድም ነካ ያልከውን ልናገር። ሴት ልጅ ወንድን ህይወት መቆጣጠር ትፈልጋለች የባሏን ወደሚለው አሁን ለምሳሌ ያልከው mention ያደረከው YouTube ላይ ሰዓትም ስላልነበረኝ የሰዓት ሩጫም ስለነበረ በደንብ detail አልተናገርኩትም። አሁንም detail መናገር ሰዓት አይኖርም፣ ግን mention አድርጌው ልለፍ ለአንዳንድ አድማጮች የሚጠቅም ከሆነ። አየህ፣ አዳምና ሔዋን ኃጢአትን ካደረጉ በኋላ በኃጢአት ከወደቁ በኋላ እግዚአብሔር ረገማቸው እንደሚል መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 3 ላይ ተጽፏል። እና ሔዋንን አንደኛ ከረገማት ነገር ፈቃድሽ ወደ ባልሽ ይሆናል ብሎ ነው የረገማት። ፈቃድሽ ወደ ባልሽ ይሆናል ዝም ብለህ ቃሉን ስትሰማው ምን ይመስላል? ባልሽን በሴክስ ትፈልጊዋለሽ፣ ባልሽን በቃ ወንድ ልጅ ፈላጊ ትሆኛለሽ የሚል ይመስላል። ባልና ሚስት ከተጋቡ በኋላ ሚስት ባሏን በሴክስ መፈለጓ በረከት ነው እንጂ እርግማን አይደለም። ብዙ ባሎች እንዲያውም የሚቸገሩት ሚስቴ ሴክስ አትፈልግም ነው። ስለዚህ ሴክስ ፈልጋ ወደ ባሏ መምጣቷ በረከት ነው እንጂ እርግማን አይደለም። እዛ ዘፍጥረት 3 ላይ ግን የምናየው እግዚአብሔር ረገማት ይላል። እርግማን ማለት እርግማን ነው። ስለዚህ ይሄ ቃል ምን ማለት ነው? እዛው መጽሐፍ ቅዱስ ላይ መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው። እና እዛው መጽሐፍ ቅዱስ ላይ ምን ይላል? ቃየል ወንድሙን ሊገድል ፈለገ ይላል። ግን እግዚአብሔር ምን አለ? ኃጢአት በደጅህ አድብታለች፣ ፈቃዷም ወደ አንተ ነው ይላል። ምን ማለት ነው? ልክ ለሔዋን እንዳለ ፈቃድሽ ወደ ባልሽ ይሆናል እንዳለ ለቃየል ደግሞ ኃጢአት ፈቃዷ ወደ አንተ ነው ይላል። ምን ማለት ልትገዛ ትፈልጋለች ማለት ነው። ልትቆጣጠር ካንተ ልታረግ ያሰብከውን ነገር እንዳታረግ እሷ የምትፈልገውን ነገር እንድታረግ ልትቆጣጠር ትፈልጋለች ማለት ነው። ልክ እንደዛው ሴት ልጅ ከእርግማን የተነሳ በሴት ልብ ውስጥ ምን አለ? ባሏን መቆጣጠር። ግን ይሄ አስበው አቅዳው ምናምን አይደለም። አየህ፣ እና እንዴት ነው ደግሞ ለክፋትም አይደለም። አየህ፣ አሁን ለምሳሌ ለምንድን ነው አሁን ብላ ጠጣ፣ አሁን እኔና ባለቤቴ ማታ ገብቶ የሆነ ነገር ቆይ ይሄ አይ አይስክሪም በዛ፣ ይሄኛው ላንተ ጥሩ አይደለም፣ ይሄ fat በዛ ነገር የማለት tendency አለኝ። ብታየው ግን ህይወቴ ለምንድን ነው አጀንዳዬ ጤና እንዲሆን weight እንዳንጨምር እንጂ እሱን ህይወት እቆጣጠር አይደለም። ለወንድ ልጅ ግን ከባዱ ነገር በሴት ልጅ መቆጣጠር፣ ሴት ልጅ ህይወት ውስጥ ተቆጣጠረው ነው። ምክንያቱም ወንድ ነው እና አይፈልግም ማንም ሰው ህይወቱን እንዲቆጣጠር። በዛ ላይ ሚስቱ ህይወቱን እንድትገዛው አይፈልግም። እግዚአብሔርም ያደረገው መሪ፣ ገዢ፣ የቤቱ ካህን እና የቤቱ ራስ የሚስቱ ራስ አድርጎ ነው ያስቀመጠውና በሚስቱ መገዛት አይፈልግም። እና ትዳር ላይ ሳስተምር ታዲያ ሚስቶች ወደ እግዚአብሔር በቀረበን ቁጥር፣ እግዚአብሔርን ሐሳብ በልባችን በፈለግን ቁጥር፣ ወደ እግዚአብሔር በጸሎት በመጣን ቁጥር ያ የኃጢአት ዘር ያመጣው curse የሆነው ነገር በእኛ ህይወት ላይ አይሰራም። ይልቅስ ለባሎቻችን ለመገዛት እነሱን ለማክበር ህይወቱን ከመቆጣጠር ይልቅ ይሄኛውን አትብላ ይሄኛውን ብላ ከማለት ይልቅ ጤነኛ ምግብ ነው ብዬ የማስበውን አዘጋጅቼ ከዛ ግን decision ኑ ለሱ ተውለታለሁ። ወንድ ልጅ ደግሞ የሚወደው የሚመርጠው ነገር እሱ ነው። እሱ ነው ክብር። በቃ ለሱ እንደ ወንድነቱ እንደ ማንነቱ ሲመረጥ ራሱ ሲመርጥና መንገድ ራሱ ሲያበጅ ደስ ይለዋል። ግን ደግሞ እንዲህም ካልኩ በኋላ ባልና ሚስት ሲዋደዱ እርስ በርሳቸው ማንነታቸውን ሲተዋወቁ ሚስቱ ስታስብለት አጀንዳዋ ምን እንደሆነ ሲያውቅ እያከበረችው ለሱ መሪነቱ ራሷን አሳልፋ ሰጥታ suggest ስታደርግ ደስ ይለዋል እንጂ አይከፋውም። ይሄንን ብትበላ ደስ ይለኛል ብትለው አይከፋውም። ልትገዛኝ ነው አይልም። ብዙ ጊዜ እንደ አይነት misunderstanding የሚፈጠረው early on ከ5 ከ7 ዓመት ባለ ትዳር ላይ ነው። ስለዚህ ወደ ጥያቄ ልመለስና ምንድነው የምትይው በትዳር ላይ በጣም የሚጠቅም ነገር ታዲያ ምንድነው ለጥሩ effective ትዳር ላልከው ነገር አሁንም ይሄ ጥያቄ ሰፊ ቢሆንም ግን በልቤ ያለውን ዝም ብሎ በልቤ ተንጠልሎ ያለውን መናገር እችላለሁ። ያው ከዚሁ ቅድም ከተናገርኩት ጋር ተያይዞ ያለው የእግዚአብሔር ቃል ሲናገር ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ለሷም ራሱን አሳልፎ እንደሰጣት ሚስቶቻችሁን ውደዱ ይላል።
ሴት ልጅ መወደድ የመጀመሪያ ፍላጎቷ ነው። መፈቀር፣ መፈለግ። ብዙ ጊዜ ወንድ ልጅ tendency ምንድነው? አንድ ሴት ልጅን ሲያፈቅር ይከተላታል፣ ይለማመጣታል፣ ይደውልላታል፣ text ያደርጋታል፣ text ያደርግላታል። ከዛ በቃ በጣም በቃ ይጥራል፣ ጥሩ ነገር ይገዛላታል፣ gift ይሰጣታል፣ እጁ እስኪያስገባት ማለት ነው። ከዛ በኋላ ግን ልክ እንዴት ነው ጉም አንጠልጥሎ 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 ዝናቡ ይዘንብና ከዛ ረጭ ይላል። ልክ እንደዛ አይነት tendency አለ። ካገባት በኋላ ከወለደች በኋላ በቃ ሌላ ምን አለ? በቃ ከዚህ በኋላ እንበላለን፣ እንጠጣለን፣ ልጆች እናሳድጋለን፣ ሴክስ እናደርጋለን፣ ከዛ በቃ ኑሮ አለቀ ይላል። አይደለም። የሴት ልጅ ተፈጥሮ እንደሱ አይደለም። ይፈልጋት ዘንድ ትፈልጋለች። ሁሉ ጊዜ pursue እንዲያደርጋት ትፈልጋለች። እንዲያፈቅራት ደግሞ እወድሻለሁ ሳይሆን በድርጊት መግለጽ ምንድነው በህይወቷ የምትፈልገው? አፈቅርሻለሁ ቃሉ ብቻ ጥቅም የለውም። እግዚአብሔርም ቃል ይላል በቃል ብቻ እንዳይሆን ፍቅራችን በድርጊት እንዲሆን ይናገራል። ስለዚህ በፍቅር በድርጊት ፍቅሩን እንዲገልጽላት፣ ለምሳሌ እባክህን ከበላህ በኋላ ምግቡን ብታነሳው ደስ ይለኛል ብትለው፣ ያው በአሜሪካን setting ነው የምናገረው፣ በአሜሪካን ኑሮ setting የምትናገረው ቤቱ በቃ clean እንዲሆን ትፈልጋለች። ስለዚህ እንዲረዳት ትፈልጋለች። ብዙ ጊዜ counseling ላይ አገኛለሁ ባሎች በሴክስ አታስደስተኝም ወይ ሴክስ እሺ አትለኝም እና life ኤ miserable ነው ይላሉ። እውነት ነው፣ የወንድ ልጅ life miserable ይሆናል ሚስቱ ሴክስ እምቢ የምትል ከሆነ ብዙ ጊዜ። ግን ብዙ ጊዜ ሚስቶች ደግሞ reason አላቸው፣ ይደክማቸዋል። አየህ፣ በባትሪ አይሰራም ሰውነታቸው፣ ይደክማሉ። ቀኑን ሙሉ አጽድተው፣ አንዳንድ እናቶች ደግሞ ይሰራሉ ቤታቸውን ኑሯቸውን ለማሸነፍ ሰርተው ቤት ሲገቡ፣ እንደገና ደግሞ ቤት ሲገቡ ደግሞ ልጆች ይጠብቃሉ። ልጆች ደግሞ ከነሱ ነው የሚጠብቁት። ምግብ ሰርተው ማታ ደግሞ አልጋቸው ላርፍ ነው እንቅልፍ ተመስገን ብሎ ሊተኙ ሲሉ ደግሞ ሴክስ ደግሞ ለሴት ልጅ ወንድም ያበበ ስራ ማለት ነው፣ ተራራ መውጣት ማለት ነው። በተለይ በግዴታ ፍቅር ሳይሰጣት እወድሻለሁ ሳትባል ይሄ እኮ ወንድ ይወደኛል ለኔ ህይወቱን አሳልፎ ይሰጣል የሚል ነገር በልቧ ሳይኖር ራሷን ለሰው ለሴክስ መስጠት ተራራ መውጣት ነው። ቀጥ ያለ ተራራ መውጣት ትልቅ ስራ ነው። ስለዚህ በ physical በሆነ ነገር ከመርዳቱ ሌላ ባለቤት ቢወዳት ቢደግፋት፣ እውነቱም ሴክስ ተፈጥሯችን የተለያየ ነው የወንድና የሴት። ለወንድ ልጅ ተራራ መውጣት አይደለም፣ ምንም ውሃ ቀዝቃዛ ውሃ እንደመጠጣት ነው ለወንድ ልጅ ቀላል ነው። ሴት ልጅ ግን ያን ተራራ የሆነባትን ነገር ቀላል ደልዳላ ሜዳ ላይ እንደመሮጥ ያደርግላት ይችላል ባሏ ማለት ነው፣ እየወደዳት። ከዚሁ ጋር ደግሞ አያይዤ የምናገረው ያው ወንድ ልጅ ዋና የሚፈልገው ነገር የእግዚአብሔርም ቃል ሲናገር ሚስቶች ሆይ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ይላል። ይሄ ቃል መቼም ይገርምሃል፣ እንደዚሁ ከሩቁ ስታየው በተለይ ትንሽ ላነበብን፣ ፊደል ለቆጠርን፣ ABCD ላለን ሰዎች ለምንድን ነው የምገዛው? እኔ እኮ ሙሉ ሰው ነኝ። ማን ነው እኔን የሚገዛው? ራሴን ራሴን የማስተዳድረው ያሰኛል ለኛ ሴቶች ማለት ነው። እኔም እውነቱን ንገሪኝ ካልከኝ ያው ትንሽ ካነበብኩ ከቆጠርኩ በኋላ ብዙም ያልተስማማኝ፣ እንዲያውም እዚህ ጋር ስደርስ መጽሐፍ ቅዱስ አነብ ዘለው ነበር። አልወደውም። ምን ማለት ለምንድን ነው የምገዛው? እኔ ለምንድን ነው የሚገዛኝ? አርፎ ይኑር፣ እኔም አርፌ እኖራለሁ፣ እሱም ኑሮውን እኔም ኑሮዬን የሚል attitude ነበረኝ። በኋላ ግን ተረዳሁት። ለካ ለኔ ጥቅም ያለው ነገር ነው። የእግዚአብሔር ቃል ላይ ደስ የሚል አድርጎ የሚለው ነገር ለኔ የሚጠቅመው ነው። በዛ ላይ ደግሞ አድርጊ የሚለኝን ለማድረግ ችሎታ ሰጥቶኝ ነው የሚጠይቀኝ እግዚአብሔር። ስለዚህ ባልሽ ተገዢ ማለት እኔ ምንጣፍ ላይ አይደለም በር ላይ የተቀመጠ ጫማ መጥረጊያ ያለ ምንጣፍ ነገር ሁኚ እያለኝ አይደለም። ሐሳብም አትስጪ እያለኝ አይደለም። ሐሳብ እሰጣለሁ። ለቤቴ ትልቅ ቦታ አለኝ፣ ለኑሮዬ ለትዳሬ ትልቅ ቦታ አለኝ። ግን ባሌን እንደ መሪነቱ እንደ ቤቴ እግዚአብሔር ለኔ በኔ ላይ እራስ አድርጎ እንደማስቀመጡ ሳከብረው አንድ ሐሳብ ሲመጣ የእሱን ሐሳብ ወደዛ አሽቀንጥሬ የኔ ሐሳብ ፈጽም ሳይሆን የእሱን ሐሳብ ሰምቼ እኔ ደግሞ የራሴን ሐሳብ፣ አሁን ለምሳሌ ምሳሌ ስጪኝ ብትለኝ ሶፋ መግዛት በቃ በ day to day life እንየው ብንል ሶፋ ለመግዛት ባልና ሚስት ሲሄዱ አይተህ ከሆነ እሱ የሚፈልገው ሁሉ ጊዜ ይሄ ቆንጆ ነው ያለው ምን አይነት ነው መሰለህ፣ ቀለሙ ምንም የማይስብ ግን ጠንካራ፣ ሰዎች መጥተው ልጆች ቢዘሉበት 30 ዓመት የሚኖር ሶፋ፣ እንደሱ ነው ወንድ ልጅ መግዛት የሚፈልገው። ጥሩ ሐሳብ ነው፣ እውነት ነው። የዛሬም 10 ዓመት እንዳንገዛ ገንዘብ save ያደርጋል። ሴት ልጅ ግን beauty ታያለች። ይሄ ሶፋ ከግድግዳዬ ጋር ይሄዳል ወይ? ይሄ ሶፋ እንግዶች ሲመጡ ደስ የሚል ቀለም አለው ወይ? አየህ፣ ቤት የሚስትን ነገር ይናገራል። ስለዚህ እሷ beauty ስታመጣ እሱ ደግሞ durability ያመጣል። ያ መቼ ይቆያል። በዛ ላይ ደግሞ ገንዘብን ያመጣል። ይሄ ሁለት ሐሳብ ቆንጆ ናቸው፣ ጥሩ ናቸው። እሷ የባሏን respect አድርጋ እሱ ደግሞ የሚስቱ beauty የማየቷን ተፈጥሮ appreciate አድርጎ balance ማድረግና መሀከል ጋር መምጣት ይችላሉ። እሷ ግን የምትወደውን ነገር አቅርባ የእሱን ደግሞ ሐሳብ ሰምታ no በንግግር አየህ። ስለዚህ ለትዳር ዋናው ነገር ይሄ ዋናው ሚስትና ባል የሚፈልጉትን ነገር ከታወቀ በኋላ number one communication፣ በቃ ንጹህ የሆነ እሷን በንጹህ ልቦናዋ ይሄ ነገር እኮ እንደዚህ ነው፣ ቀለሙ እንደዚህ ነው ብላ ጥሩ healthy የሆነ communication ካለ እሷም ባሏን ማክበር ትችላለች። የተከበረ ደግሞ ባል ይገርምሃል ወንድሜ አበበ፣ ሚስቱን ማፍቀር ይቀለዋል፣ በጣም ይቀለዋል። ከልቡ የሚወጣው ፍቅር ብቻ ይሆናል። በቃ respect፣ የሚናገረውን ነገር value ሰጥታው። ብዙ ጊዜ counseling ላይ ገጥመኛል አሜሪካን ሀገር። በቃ እሱ እኮ ምን 12ኛ ነው የጨረሰው፣ ምንም እንግሊዝኛ እንኳን አይችልም ብለው ይንቋቸዋል ባሎቻቸው። እዚህ ግን መጥተው እኮ ሁለት ስራ፣ የቀን ስራ፣ አንዳንድ ጊዜ መንገድ ላይ የሚሰሩ ሆነው የሚገቡበት ጊዜ አለ። የእሱ 12ኛ ክፍል ተማሪ መሆኑ አይደለም እግዚአብሔር አክብሪ ሲል ዲግሪ ካለው አክብሪው እያለ አይደለም። ባልሽ ከሆነ አክብሪው ነው። ስለዚህ ባሌ ነው፣ ከእግዚአብሔር የተሰጠኝ ነው፣ ለሱ ማክበሬ ደግሞ ከእግዚአብሔር በረከት ያሰጠኛል ብላ ሐሳቡን ስታከብረው ደግሞ ይገርማል። አንዳንድ ጊዜ እንዲያውም እኔ እመክራለሁ ሚስቶችን፣ ግድ የለም ይሁን በቃ ሶፋውን ቆንጆ አንቺ የመረጥሽው አይሁን፣ እስቲ የእሱን በይለት፣ ይሁን በይለት፣ ያስባል፣ ያያል። ስለዚህ communication፣ እሱን ማክበር፣ ይሄ መቼም ሰፋ ያለ ስለሆነ ሰዓትን እንዳልወስድ ፈራለሁ። ወንድ ልጅን ማክበር፣ ለወንድ ልጅ መገዛት ምን ማለት እንደሆነ፣ ግን ሴት ልጅን ደግሞ ማፍቀርም የዛኑ ያህል ሰፊ ነው። ሴት ልጅ የምትፈልገው መፈቀር ነው። ወንድ ልጅ የሚፈልገው መከበር ነው። Communication number one ነገር ነው። በፋይናንስ መተማመን፣ እየሰሩ ኢትዮጵያ ወይም ኤርትራ ገንዘብ እየቆረጡ ለቤተሰብ ለሚስት ሳይናገሩ ለባል ሳይናገሩ መላክ ትዳርን ድሃ ያደርገዋል። የሰው የባልና የሚስትን ትዳር ጤናውን ይነሳል። ስለዚህ communication ጥሩ ነው። Sexual intimacy ደግሞ ያው በየከተማው እየዞርኩ ማስተምረው የምሰጠው ሴሚናር ነው። ከ7 ቀን በላይ የሚፈጅ ሴሚናር ነው። Very very important sexual intimacy። ሴክስ የሌለበት ትዳር dangerous ትዳር ማለት ነው። እና communication፣ finance፣ sexual intimacy፣ ግጭት ደግሞ ሲኖር ቁጭ ብለው እንደ ትልልቅ ሰዎች፣ ትንንሽ ልጆች እንደሱ ማድረጋቸው እስቲ ቁጭ በሉና ተነጋገሩ አትልም፣ መነጋገር አይችሉም። ትልልቅ ሰው ያገባ ሰው ትልቅ ሰው ማለት ነው። ያገባ ቁጭ ብሎ ይሄ ነገር አልተስማማኝም ሲል ደግሞ ባልየው አልተስማማኝም ሲል ለምንድነው የማይስማማ ማለት የለባት፣ አልተስማማውም በቃ። ስለዚህ ማዳመጥ አለባት።
ቅድም ቅድም
እሷም እኔ ይሄ የምታደርገው ነገር ደስ አይለኝም ስትለው መስማት አለና እሱንም እንዲህ አይነት ነገሮች ጤነኛ ያደርጋቸዋል ብዬ አስባለሁ።
ያ
ሰፊ ጥያቄ ነው የጠየቀኝ።
በጣም በጣም ጥሩ ነው ያብራራሽው። ግን ከዚህ ጋር አብሮ ቅድም እንዳልሽው ሲጀምር ወንድ ልጅ እንዴት እንደሚከተላት ተናግረሽ ነበርና ትክክል ነው። መጀመሪያ መቼም በእጅ እስክትገባ የማይደረግ ነገር የለም እና ያ እንዳለ ሆኖ በሴቶችም ላይ አንዳንድ ነገር ይታያል።
እውነት።
አንዳንድ ሴቶች ገና በ boyfriend ጊዜ ጠዋት የለበሱትን ማታ አይለብሱም። የሽቶ አይነት፣ የፀጉር አሰራር ይቀያየራል። እሱን ለማማመል እንደው በሰውነት ያለ ነገር ሁሉ ለማሳየት የማይደረግ ነገር የለም። ግን ካገቡ በኋላ ደግሞ ራስን ያለመጠበቅ ነገር ይታያል። ይሄ አንዳንዶች ለትዳር አደገኛ ነው የሚሉ ሰዎች አሉ። በቃ ትዳር ከተገባ በኋላ እንደው ልብስ መለባበስ፣ መተጣጠብ፣ ፀጉር ይቅርና ይረሳል ሁሉ ነገርና ያኔ ምናልባት ድሮ የሚያውቀውን ውበቷን ይከልላል እና ምን የዛ አይነት ወንድን ልቡ እንዲሸፍት ያደርጋል የሚሉ ሰዎች አሉና how true is this? ምን ያህል ነው ይሄ አደገኝነቱ?
በጣም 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 እውነት ነው። እንዲያውም እንኳን interview setting ሆነ አየህ፣ interview የሚረዳው balance ይፈጥራል። ስለዚህ እውነትህን ነው። ወንድ ልጅ እንደዛ እንደሚያደርግ ሴት ልጅም በቃ እንዳልከው ነው። ምንም ልጨምረው የምችለው ነገር የለም። ካገባች በኋላ ከወለደች በኋላ ትለቃለች፣ ራሷን ትለቃለች ማለት weight ቷም ይጨምራል። Weight to some extent ልጅ ከወለደች ምናምን ትንሽ መጨመሩ አይቀርም። ግን አለ አይደለ እንደው ከአቅም በላይ ከሰውነት በላይ መሆን የለበትም። ራሷን ውብ አድርጋ ለባሏ መጠበቋ በጣም በጣም ጥቅም አለው። ግን ከባዱ ምን መሰለ ወንድሜ አበበ፣ ለሴት ያው ሴት ስለሆንኩኝ በሴት side ሆኜ ልናገር። ይሄ ማለት ግን ወንዶችን ለማጥቃት ወይ ወንዶችን side አላውቅም ማለት አይደለም። ግን አሁን በሴት side በሚስት side ሆነሽ ተናገሪ ካልከኝ ሴት ልጅ motivate የሚያደርጋት ፍቅር መፈለጓ ነው በባሏ። አየህ፣ በዛን ጊዜ በ boyfriend እና በ girlfriend ደረጃ እሱ ማፍቀሩ እሷን pursue ማድረጉ ነው ልብሷን እንድትቀይር፣ ዛሬ ደግሞ እንዴት ያምራል ይሄ ቀይ ቀሚስሽ፣ ይሄ ቢጫ ቀሚስ ደግሞ ስትለብሽ ደስ ስትይ ሲላት፣ በማግስቱ ደግሞ ሌላ purple ቀሚስ ደግሞ ለብሳ መምጣት ትፈልጋለች። ያን እንድትለብስ የሚያደርጋት የሱ ፍቅር፣ የሱ response፣ የሱ በቃ እንደው ልንካት፣ ልጨብጣት፣ ላግባት ብሎ መጓጓቱ ነው እንደሱ የሚያደርጋት። ትዳር ውስጥ ከገባች በኋላ ግን እንደ ጠረጴዛ ከቆጠራት፣ ቤት ውስጥ እንዳለ ወንበር ከቆጠራት ምንም motivate የሚያደርግ ነገር የለም ለሷ መልበስ። እንዲህ ካልኩ በኋላ ግን ይሄን ደግሞ ልበል፣ ለኔ motivate የሚያደርገኝ በመንፈሳዊ ነገር ራሴን ለመጠበቅ መጽሐፍ ቅዱስ ሰውነታቸው የእግዚአብሔር ቤተ መቅደስ ነው ስለሚል ሰውነቴን በጥንቃቄ መጠበቅ እፈልጋለሁ። ለምን መኖሬ ዛሬ ለእግዚአብሔር ክብር ስላለው በጤና ለመኖር ጥሩ ያለው ጥሩ ምግብ መብላት እፈልጋለሁ። በቃ ጥሩ ምግብ፣ ጤነኛ ያልሆነ ምግብ መብላት አልፈልግም። ሰውነቴ ደህና እንዲሆን እግዚአብሔር ነገ ነው ወደ እኔ የምትመጪው ካለኝ ያንን ቀን የሚቀይር ሰው የለም። ግን በጤና ሆኜ ማለፍ እፈልጋለሁ። ስለዚህ በጤና እበላለሁ፣ በጤና exercise አደርጋለሁ፣ walk አደርጋለሁ። ግዴታ ሁሉ ሰው ጂም መግባት የለበትም። 5 ደቂቃ 10 ደቂቃ፣ እሱ ደግሞ ለሰውነት ይረዳል። ግን ወደ ሚስት ስናመጣው ይሄን ደግሞ የወንድ ልጅ ደግሞ contribution ያስፈልጋል። እግዚአብሔር ብቻ እንደው በቂ ነው ማለት አንችልም። እንደሱ የምንለው መንግስተ ሰማያት ከሄድን በኋላ ነው። ማለት እግዚአብሔር በእውነት ለጥያቄያችን ለመልሳችን ሁሉ በቂያችን ነው። ግን ባልና ሚስት ያስፈልጋል፣ ሰው ያስፈልጋል። ለዚህ ነው እግዚአብሔር ሰው የፈጠረው እንጂ እግዚአብሔር ብቻውን ለአዳም በቂ ቢሆን ሰው ባልተፈጠረ ሌላ። ስለዚህ ባል ያስፈልጋል። ሚስቱን ባፈቀረ ቁጥር እሷ መልበሷ ራሷ ማስወዳት motivate ትሆናለች። እሱም ራሱ ነው በሚያሳያት በትንሽ ለወጥ ያለ ቀሚስ ስትለብስ እንዴት ነው የምታምሪው፣ ይህችን ቀሚስ እኮ ስትለብሺ ደስ ይለኛል። ይገርምሃል ወንድሜ አበበ፣ እኔ ባለቤቴ ጠዋት ተነስቶ እኔም ጠዋት ተነስቼ ለባብሼ ወደ ስራ ላይ እንዴት ነው ይሄ ቀሚስ የሚያምርብሽ ሲለኝ ቀኑን ሙሉ ምንድን ነው ደስ የሚለኝ ዛሬ ቀን ስል ነው የምውለው። ቀኑን ሙሉ ካገባሁ እንግዲህ 19 ዓመት ጨርሼ 20ኛ ልሞላ ቀኑን ሙሉ እኮ ነው የምልህ። በማግስቱ ምን ማለት ማድረግ ፈልጋለሁ? ቆንጆ ልብስ መልበስ፣ ቆንጆ attention ኑ መያዝ ፈልጋለሁ። እሱ ግን ይናገራል። አየህ እንዴት ነው ይሄ ጫማ የሚያምርብሽ? እስቲ ያችን ቀሚስ ልበሽ፣ ያቺ ቀሚስ ደግሞ እንዴት ታምርብሻለች? አየህ ግን ቅድም እንዳልኩት እንደ ጠረጴዛ ከቆጠረኝ ምንም motivate የሚያደርገኝ ነገር አይኖርም። ስለዚህ both ways ይላል።
ያ ልክ ነው። አንዳችን የአንዳችን ፍላጎት ማወቅ ደግሞ ጥሩ ነው ሲሉ ሰማለሁ። በተለይ የሚያስደስት ነገር ምንድነው? ይሄ ያስደስታታል ወይም ይሄ ያስደስተዋል ብሎ ከማድረግ ፈልጎ ማግኘት በጣም የበለጠ መልካም ነው የሚባል ነገር ሰማለሁ። እንደ ምሳሌ አንድ እንደ ቀልድ የሰማሁት ቀልድ አለ። በጣም የሚገርም ነው። የሰው ፍላጎት ይለያያል። አንዷ ወዳጇ በየጊዜው በቃ አበባ እየያዘ ይሄዳል፣ አበባ እየያዘ ይሄዳል፣ አበባ እየያዘ ይሄዳል እና ሴትዮዋ ደግሞ በአበባ ደስታ ብዙ የላቸውም። እሳቸው ደስ የሚላቸው ወንድ ልጅ ሽንጥ ተሸክሞ ሲመጣ ወይም ደግሞ እንደው ጥሩ የሆነ ጥሬ ስጋ እንዲህ ምናምን ይዞ ሲመጣ የሚደሰቱት አይነት እንዴ ይሄ ሰውዬ አሁንም አበባ ምንም አበባ እኔ አስከሬን መሰልኩት እንዴ ያሉበት ነገር እና imagine እንግዲህ እነዚህ አበባ ይዞ መሄድ ለሱ ለፍቅሩ መግለጫ፣ የሴትዮዋ ደግሞ እና ምን እንዴት ትመክሪያለሽ? Really የምንፈልገውን ሳይሆን እሷ የምትፈልገውን ፈልጎ ማግኘት ምን ያህል ጉልበት አለው? እሷም እሱ የሚፈልገውን ፈልጋ ማግኘት።
መጀመሪያ ይሄንን አሁን የተናገርከውን ተረት መጠቀሚያ አይቀርም መድረክ ላይ። ስለዚህ ያው ፈቃድ ተሰጥቶኛል። ይሄን ወስደዋለሁ።
ግድ የለም፣ ችግር የለም፣ ችግር የለም።
በጣም እውነት ነው። በጣም ትክክለኛ ምሳሌ ነው። ይገርምሃል፣ ሁላችን የተለያየንን እግዚአብሔርም ቃል acknowledge ያደርጋል የተለያየን መሆናችን። ለዚህ ነው የእግዚአብሔር ቃል ለሁላችንም apply የሚያደርገው፣ የተለያየንን ማንነታችን ውስጥ ገብቶ መስራት የሚችል ነው የእግዚአብሔር ቃል። አስደናቂ እኮ ነው የእግዚአብሔር ስራ፣ አሰራሩም ቃሉ የሚያስደንቅ ነው። እውነትን ነው። አየህ እግዚአብሔር ቃል ላይ ምን ይላል? አዳምም ሔዋንን አወቃት ይላል። የሚለው ስለ ሴክስ ነው የሚያወራው እዛ ላይ። እግዚአብሔር ቃል አዳም ከሚስቱ ጋር ሴክስ አረገ ማለት አፍሮ አይደለም። በእርግጥ sexual intimacy ማወቅ ስለሆነ ነው። ማወቅ ስለሆነ ነው። አየህ ስለዚህ sexual intimacy ዋና እንትን ነው፣ ዋና እንዴት ነው ቅመም ልበል ወንድና ሴት ባልና ሚስት እንዲተዋወቁ የሚያደርግ አየህ። እና በትዳር ውስጥ እኔ ከትዳር ውጭ ያለን sex sexual intimacy አልለው መጽሐፍ ቅዱስ ስለማይለው እርኩሰት ነው የሚለው ለወንድም ለሴትም የሚያጠፋ ስለሆነ እሱን አይደለም። እኔ እዚህ አሁን በ interview ላይ sexual intimacy ስል በአንድ ሴትና በአንድ ወንድ ባሉ በተጋቡ ባልና ሚስቶች መሀል ነው የማወራው። ከዚህ ውጭ ያለ የሚያጠፋ ስለሆነ እሱን acknowledge አላረገውም።
እንደ ጥቅሙም እንደ ትምህርትም ላቀርበውም አልፈልግም። ትምህርት የለውም፣ የሚያጠፋ ነገር በትምህርት አይቀርብም፣ ጥፋት ነው ተብሎ ነው እንጂ በትምህርት የሚቀርበው። እና እነዚህ የተጋቡ ባልና ሚስቶች ታዲያ በ sexual intimacy ሲተዋወቁ ማለት ማንም ወንድ ሊያውቃት በማይችለው መንገድ ነው የሚያውቃት፣ ባሏ ብቻ፣ እሷም እሱ ማንም ሊያውቀው በማይችለው መንገድ። ለምን? ይሄ sexual intimacy በጣም ክቡር የሆነ ንጹህ የሆነ ነገር ነውና እሱ ባወቀችው ቁጥር ራሷን ለእሱ ደስታ ስትሰጥ፣ ልክ መጽሐፍ ቅዱስ ላይ እንደሚለው ሚስት ለባሏ የሚገባውን ነገር ታድርግለት ይላል አንደኛ ቆሮንቶስ ምዕራፍ 7 ላይ። እንደገና ደግሞ ባል ለሚስቱ የሚገባትን ነገር ያድርግላት ይላል። ለምን? የሚገባው ነገር ምንድን ነው? ሰውነቷን መስጠት ብቻ አይደለም። ወንድ ልጅ የሚፈልገው ነገር አለ ከሚስቱ። አየህ፣ አሁን አንዳንድ ጊዜ ምን ይመስለናል፣ ዝም ብሎ ያው በሚዲያም እንዳስተማሩ ሴክስ ነው ወንድ ልጅ የሚፈልገው፣ ሌላ ምን ይፈልጋል? ሆዱንና ሴክስ ካገኘ በቃ ምናምን ይባላል። Truth አለው ይሄ አባባል፣ ግን really ወንድ ማለት ሰው ማለት ነው፣ ክቡር ሰው ማለት ነው። ብዙ ነገር አለው። ሴት ልጅን ማለት ክቡር ናት፣ ብዙ ነገር የምትፈልገው ነገር አለ። ስለዚህ ያንን ባሏ፣ ያንን ወንድ፣ ያገባችውን ወንድ የሚፈልገውን ነገር ታጠናለች። ይኸውልህ፣ አንዳንድ ወንድ የሚፈልገው ነገር አለ። ለምሳሌ ከስራ ሲመጣ እራት ተዘጋጅቶ ምግቡን እንፋሎቱ እየወጣ ቢገባ ደስ ይለዋል። ያ ማለት ዝም ብሎ አንዳንድ ሴቶች በ counseling ላይ ይሄ እኮ ጠብራራ ኢትዮጵያዊ ነው ይሉኛል። አይ ጠብራራ ኢትዮጵያዊ አይደለም፣ የእግዚአብሔር ክቡር ሰው ነው። በቃ ተፈጥሮ ይወዳል። በቃ አንዳንድ ወንድ ደግሞ ሲገባ ቡና ተፈልቶ ቢጠብቀው ደስ ይለዋል። አይ ይሄን ታዲያ ቋንቋውን የምታውቀው አብራ ስትኖር፣ አብራ ራሷን ለሱ ስትሰጥ፣ እሱ ለሷ ሰውነቱን ለሷ ደስታ ሲሰጥ፣ ህይወቱን ሰውነቱን ብቻ ሳይሆን ህይወቱን ምንድነው ደስ የሚላት እያለ ሲያጠና። አሁን ብዙ ጊዜ ሳስተምር ሴሚናር ስሰጥ የምለው ብዙ ጊዜ ወንዶች እኔ እኮ እወድሻለሁ እላታለሁ፣ ቅድም እንዳልከው አበባ ይዤ እመጣለሁ ምናምን ይሉኛል። ሁሉ ጊዜ የምጠይቃቸው ምንድን ነው፣ እሷን ጠይቃታል ወይ ትወጃለሽ ወይ ብለህ? አየህ፣ እንደ ሴቶች ተለዋዋጭ ጸባይ አለን። ዛሬም ከነገ ወዲያም ከዛም በኋላ አበባ ሲመጣልን አንወድም። Surprise መደረግ እንፈልጋለን። ዛሬ ቸኮሌት፣ ነገ አበባ፣ ነገ ደግሞ ምንም ነገር አንፈልግ ይሆናል። በቃ ስለዚህ complicated የሆነ ባህሪ ቢመስልም ባህሪያችን ህይወትን ግን የሚያጣፍጥ ባህሪ ተለዋዋጭ ስለሆነ ህይወትን እየተለዋወጠ ነው ደስ የሚለው enjoy የሚደረገው። ስለዚህ ብዙ ጊዜ የምላቸዋል፣ okay ምን ትላለች? ለምሳሌ ሚስትህ አንዳንድ complain ስታደርግ ምን ትላለች ስላቸው፣ እኔ ሚስቴ complain የምታደርገው ማታ ማታ ልጆቼ ማስተኛት ባይኖርብኝ ደስ ይለኛል ገብቼ ብተኛ ትለኛለች ሲሉኝ፣ ስለዚህ ማታ ማታ አንተ ልጆቹን አስተኛ፣ የምፈልገው እኔ ደግሞ ማታ ነው ባስተኛ ደስ ይለኛል ሲሉ፣ በቃ አንተ በገባህ ሰዓት በቃ እረፊ በላት፣ እረፊ፣ እኔ ልጆቹን take care አድርጋለሁ፣ አንቺ ከፈለግሽ ውጪ ሞል ሂጂ relax አድርጊ በላት። ያ የፍቅር ቋንቋ ነው፣ እርዳኝ እያለችህ ነው ማለት ነው። አንዳንድ ጊዜ ደግሞ እውነቱን ተናገሪ ካልክ ብዙ ጊዜ እናቶች በተለይ young bride የሆኑ እነዚህ ገና አንድ ሁለት ሶስት ልጆች የወለዱ ሚስቶች ከባሎቻቸው የሚፈልጉት ይገርምሃል ከ physical help ይልቅ emotional help ነው የሚፈልጉት። Like ከስራ ገብቶ እንደው የኔ እናት ከነዚህ ልጆች ጋር ስትለፊ ዋልሽ የኔ ቆንጅዬ ሚስት እነዚህ ልጆች ሲያለፉሽ ዋሉ ብሎ acknowledge እንዲያደርጋት ልፋቷን እንዲያውቅላት፣ እንደዚህ ደግሞ ከነሱ ጋር እየሮጥሽ ለኔ የሚበላ አዘጋጅሽ ምን አለ ፒዛ ብናዝ አንቺ እንድትደክሚብኝ አልፈልግም። ይኸውልህ ይገርምሃል፣ ይቺ አንድ ደቂቃ ማትሞላ አባባል ይችን ሴትዮ አዲስ አድርጎ ይፈጥራታል። አዲስ ጉልበት ይሰጣታል። ለልጆቿ መሰጣቷ ለብዙ እናቶች ደስታ ነው፣ ክፋት አይደለም፣ እርግማን አይደለም። ልጆቿን ስታሳድግ ደስ ይላታል። ግን ጉልበት የሚሰጣት ባሏ ነው። በቃ አንዳንድ ጊዜ counseling ላይ በጣም አዝናለሁ። አንዳንድ ጊዜ ቤቴ ሁሉ መኝታ ቤቴ ገብቼ አለቅሳለሁ። አንዳንድ ጊዜ ሁለት ሶስት ልጆች ሁለት ልጆች ጋር ተያይዘው ቀኑን ሙሉ ውለው ባልየው ደግሞ ሲመጣ ቤቱ እንዲህ ተዝረክርኮ ልጆች ሁሉ ጭራቅ መስለው ምን ሆነሽ ነው ቁጭ ብለሽ ፌስቡክ ስታይ ነው ያልሽ ይሏቸዋል። በእርግጥ ፌስቡክ ችግር ነው። ፌስቡክ ላይ ጓደኞቿን ማግኘቷ ጥሩ ነው፣ ምንም አይደለም። እንደገና ኔትወርክ መፍጠሯ ጤና አለው። ግን ደግሞ ክስ ወደ ክስ ባል በሄደ ቁጥር መጥፎ ነው። እንደው ሚስቱም አሁን ለምሳሌ ቲቪ ላይ ጊዜ የምታጠፋ ፌስቡክ ላይ ቁጭ ብላ 5 ሰዓት የምታጠፋ ከሆነ በክስ እሷን ማዳን አይችልም። በፍቅር ነው ማዳን የሚችለው። ከዛ የኔ እናት እንዲህ እኮ ልጆቻችን ይጎዳል፣ study እንደዚህ ይላል። እናት ፌስቡክ ላይ በቆየች ቁጥር ልጆች reject የተደረጉ ይሰማቸዋል፣ loneliness ይዛቸዋል እያለ ስለዚህ አብረህ በኖርክ ቁጥር ባልና ሚስት እኮ መሆን የለበትም ወንድሜ አበበ። አብረሃቸው አሁን ለምሳሌ ስራ የምትሰራ እኮ ቀስ እያልክ ባህሪያቸውን ታውቀዋለህ፣ የሚጠሉትን ታውቀዋለህ፣ የሚወዱትን ታውቀዋለህ። በዛው መንገድ ነው treat የምታደርጋቸው። በባልና በሚስት እልህ ሳይኖር፣ መኮራረፍ የሚባል ካንሰር የሆነ ከትዳር ላይ እሱ ሳይኖር፣ በንግግር እያወቅ ባህሪው ለእሷ የምትፈልገው ፍቅር። አሁን አንድ እህት ምናልባት ሴት ሳስተምር ምን አልኩኝ? ሴት ልጅ አሁን መነካካት ትወዳለች። ግዴታ አልጋ ውስጥ ወንድ ልጅ ሚስቱን ካገባ በኋላ፣ ካረፈ በኋላ፣ በቃ አገኘኋት ብሎ ካገባ በኋላ ሊነካት የሚፈልገው መኝታ ቤት ውስጥ ነው። ሚስት ደግሞ መነካት የምትፈልገው ከመኝታ ቤት ውጪ። መነካት ስልህ እቅፍ አድርጎ ቢስማት፣ አንገቷን ሳም ቢያል፣ ከንፈሯን ሳም ከቤት ውጪ፣ በቃ ከመኝታ ቤት ውጪ ግን ምንም ነገር ሳይነካት፣ ምንም appreciate ሳያደርጋት፣ ምን እንደሚወዳት ሳይነግራት፣ acknowledge ሳያደርግላት፣ ቤቱ መጸዳቱን እግዚአብሔር ይባርክሽ እንዲህ ቤቱን ያስተካከልሽው ሳይላት መኝታ ቤት ሲገባ ለሴክስ ሲፈልጋት የሚሰማት የሴክስ እቃ እንደሆነች፣ rape እንደተደረገች፣ የማያውቃት ወንድ ነይ አምጪ ብሎ ልብሷን አውልቆ rape እንዳረጋት ነው የሚሰማት። ስለዚህ sex reject ታደርጋለች። ስለዚህ ሊያፈቅራት ቋንቋውን ትናገራለች። ብዙ ጊዜ ታዲያ counseling ላይ እንዲህ ስናገር አንድ እህት ምን አለች? እኔ ደግሞ ይገርምሻል ባሌ ባይነካኝ ደስ ይለኛል አለች። መነካካት አትወድም ማለት ነው። ስለዚህ ማወቅ አለበት የእሷን ባህሪ፣ ባህሪዋን አውቆ እንዲህ መነካካት አልወድም፣ appreciate ሲያደርገኝ ግን ደስ ይለኛል፣ ልጆቼ ሲያደንቅልኝ፣ እድለኛ ናቸው ልጆቼ አንቺ እናታቸው ስለሆንሽ ሲለኝ ደስ ይለኛል።
ልክ ነው። አድማጮቻችን መቼም ከዶክተር መስከረም ጋር የማደርገው ቃለ ምልልስ በዚህ በአንዴ ብቻ የሚያልቅ ነገር አይሆንም። ወደፊትም በዚህ ሬዲዮ ደጋግመን ለማቅረብ እንሞክራለን። ግን ለእናንተ የሚቀለው ዶክተር መስከረም በዚህ ቦታ ታስተምራለች፣ counseling ትሰጣለች የሚባል ነገር ስትሰሙ አያምልጣችሁ ከማለት በስተቀር ሌላ የምለው ነገር የለኝም። ከጥቂት ማስታወቂያዎች በኋላ እንደገና እንመለሳለን። Okay፣ ተመልሰናል። አሁን እንደተመለስን አድርጌ break ስለምናደርገው ብዬ ነው። አሁን መጨረሻ ላይ ቅድም እንዳልኩት አንዳንድ እህቶች የሚያስፈልጋቸውን ወንዶችም የሚያስፈልጋቸውን ማወቅ ይጠቅማል። የአበባውን ምሳሌ አድርገናል። ሲነካኝ አልፈልግም ያለችውንም አይነት አለ። አንዳንድ ወንድሞች እንደዚሁ መነካካት የሚወድ ወንድም ሲነካካ ኧረ እባክህ አትውረረኝ ያለችም አለች የሚባል ሰምቻለሁ። ምናልባት ይሄንን አንድ ትልቅ ነገር ነው። መቼም ሴቶች የወንዱን ወንዱ የሴቱን ፍላጎት ማወቅን የመሰለ ትልቅ ነገር የለም። እስኪ ከፍቅር መግለጫዎች ውጪ የክፉ ቀን ጊዜ መቼም አንዳንድ የክፉ ቀን ይመጣል፣ መጣላት፣ መኮራረፍ ይመጣልና በእኔ እይታ አለመግባባት በመጣ ጊዜ መናገር መታቀብ አለበት ብዬ ነው ማስበው። በፍጹም የተበሳጨ ሰው ባይናገር እመርጣለሁ። የዚህ ሬዲዮ ማስታወቂያ በተበሳጩ ጊዜ አይናገሩ የሚል አይነት ነገርም አለንና really የትዳር ትልቁ ችግር የሚመስለኝ በተበሳጩ ጊዜ በጣም አጥንት የሚሰብር ንግግር ይመጣል። ቅድም እንዳልሽው ለምሳሌ ልጆቿን የምታሳድግ ለባሏ ብላ የባሏ ደሞዝ የተሻለ ስለሆነ እሷ ቤት ትቀመጣለች፣ ትሰራለች፣ ምን ትላለች። ድንገት በተኮራረፈ ጊዜ እባክሽ እኔ የትም ደክሜ ያመጣለሁ ሲላት እንዴት አጥንት የሚሰብር ንግግር ነው። ሚስትም the same thing፣ የእሷ ደሞዝ ጥሩ ሆኖ ቤት ቤት ቁጭ ሊል ይችላል። ወንድ ቤት ልጆችን ይጠብቅ ይሆናል። እዚሁ መጥተው እባክህ ወንድ እንደ ወንድ ተሯርጠህ አታመጣ፣ እኔ ሴቷ አምጥቼ አንተ እንዲህ እንዲህ አይነት አጥንት የሚሰብሩ ንግግሮች how dangerous they are፣ ምን ያህል በተበሳጨን ጊዜ ዝም ማለት ምን ያህል ጠቃሚ ነው?
ምንም ጥያቄ የለውም ወንድሜ አበበ፣ በጣም ጠቃሚ ነው። ሰው መቼም ብልህ መሆን ያለበት ይመስለኛል፣ እኔም ጨምሮ ማለት ነው። ብልህ ብንሆን ስንናደድ፣ እንዲያውም የሚባለው ስትናደድ ሲርብህና ሲደክምህ አትነጋገር ይባላል። አንድ በጣም የምከታተለው አሜሪካዊ ሰባኪ ያለ አስተማሪ መጽሐፍ ቅዱስና ብዙ ጊዜ ይናገራል። እነዚህ ሶስት ነገሮች ሲሆን ራቅ በል ከሰው ይላል። እውነት ነው። ግን አንድ ደግሞ ከ reality መራቅ የለብንም። አየህ አንዳንድ ጊዜ principle ኦች ስናወራ ጥሩ ነው። Principle ኦች መነጋገር፣ እንደገና ደግሞ እነዛ principle ኦች በህይወታችን apply ለማድረግ መጣር መልካም ነው። አንደኛ ከአገባነው ከልጆቻችን ከሌላም ሰው ጋር በሰላም ያኖሩናል። ግን ደግሞ አንድ መርሳት የሌለብን ነገር ሰዎች መሆናችን፣ fallen በሆነ world ላይ መኖራችን፣ ይሄ በወደቀ በኃጢአት በወደቀ ዓለም ውስጥ መኖራችን፣ በኃጢአት በተመታ ስጋ ውስጥ መኖራችንን መርሳት የለብንም። ያ ምን ማለቴ ነው? ከስህተት ውጪ አንኖርም። መሳሳታችን አይቀርም። እኔ እንኳን አስተማሪ ሆኜ በዚህ area ላይ ቀንና ሌሊት ሰዓቴን ያሳለፍ counseling እየጨረሰኝ ሴሚናር እየጨረሰኝ በግሌ በትዳሬ እንደው ምልህ ማስተምረውን በሙሉ 100% apply አደርገዋለሁ ብልህ ውሸተኛ ሰው ነኝ ማለት ነው። አየህ፣ ስለዚህ ምን የሚባል ነገር አለ መሰለህ፣ እንደሱ አይነት ነገሮች ሁሉ ከመነጋገሬ ብዙ ጊዜ በፊት የምናገረው ባልና ሚስት ይቅር ለመባባል ሁሌ ready መሆን አለበት።
በቃ ሁሌ ready መሆን አለበት። ይኸውልህ እኔ ከባሌ ይቅርታ የምፈልገውን ያህል እሱ ይፈልጋል። ይቅርታ ልሰጠው እኔ መስጠት ባለብኝ ያህል እሱ ለኔ መስጠት አለበት። ስለዚህ ዛሬ በደለኝ ብል እኔ ይገርምሃል፣ እንግዲህ በጣም ብዙ ነው counsel ያደረግኩት ባልና ሚስት። እኔ አይቼ አላቅም። አንዱ ብቻ በደለኛ የሆነ ትዳር ገጥሞኝ አያውቅም። የለም የለም። ትዳር በሁለት ሰዎች ነው። ስለዚህ ችግር የሚፈጠረው በሁለት ሰዎች ነው። በቃ አሁን ለምሳሌ ሌላ ሚስት ጋር ሄደ ቢባል አንዱ ባል ወይም ሚስት ሌላ ወንድ ጋር ሄደች ቢባል በትክክል በ counseling ቁጭ ስትል ሁለቱም contribute አድርገዋል ያ ነገር happen እንዲያደርግ በተለያየ መንገድ። ስለዚህ ይቅርታ ለማድረግና ይቅርታ ለመቀበል ሰው ready መሆን አለበት። ሁሉ ጊዜ ባልም ሚስትም ready መሆን አለባት። ባሏ ይበድላታል አይቀርም። እሱ ይበድላታል፣ እሱ ይበድላታል፣ እሷ ትበድለዋለች። የማይቀር ነገር እሱን ይቅርታ ለማድረግ አየህ፣ እግዚአብሔር ይቅር ስላልን ነው ዛሬ በህይወት ያለነው። ምህረት አድርግልን ስላልነው ነው ምህረት የሰጠን። ምህረት ከሱ እንደምንቀበለው ያህል እግዚአብሔርም ቃል ይላል ክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ ይቅርታን ከእግዚአብሔር ተቀብለን ለሌላ ሰው ያውም ደግሞ ለባላችን ለሚስታችን አንሰጥም ካለን ኃጢአተኞች ነን። ምክንያቱም ብዙ ተትቶልን ብዙ እግዚአብሔር ኃጢአታችንን ትቶልን ከጎናችን ያለውን ደግሞ ኃጢአት አንተውም ካል ጸሎቱም ይላል እኮ አይደለ እንዴ? ሌሎች የበደሉን ይቅር እንደምንል ይቅር በለን ተብሎ ተጽፏል። ስለዚህ እግዚአብሔር ይቅር የሚለን መጠኑ ይቅር እንዳልን ያህል በተለይ አብረው በሚኖሩት፣ ምክንያቱም እግዚአብሔር ቃል የሚያዘን እግዚአብሔር አምላክን በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ነፍስ ውደድ ይልና ከዛ ግን ጎረቤትህን እንደ ራስህ ውደድ ይላል። ጎረቤት ማለት ከጎን ያለ፣ እንደ ባል ደግሞ ጎረቤት የለም፣ እንደ ሚስት ደግሞ ጎረቤት የለም፣ እንደ ልጆች አብረውን እንደሚኖሩ በእነዚህ ከታመንን ለሌላ ሰው ሁሉ ታማኞች እንሆናለን። ባሌን ይቅር ማለት ከተማርኩኝ፣ ከሱ ይቅርታ መቀበል ከተማርኩኝ ሌሎችን ይቅር ማለትና ከሱ ይቅርታ መቀበል ከሌሎች ይቅርታ መቀበል እችላለሁ። ይህንን እንደ ዋነኛነት መጀመሪያ ማቅረብ በጣም important። ይሄን ካልኩ ግን ችግሮች በትዳር መካከል deal መደረግ አለባቸው። በምንጣፍ ስር ወርውረናቸው ይሄ back burner እንደሚባለው አለ አይደለ? በቃ ይቅር እየተባባለ ይቅር በይው ይቅር በይው። አሁን ለምሳሌ ባል ሌላ ሚስት ጋር ሄደ ወይም አሁን ደግሞ social media ነው ትዳርን እያስተረማመሰ ያለውና ፌስቡክ ላይ ከ ex girlfriend ኡ ጋር chat ሲያደርግ አገኘሁት። ብዙ ጊዜ counseling እንደሱ የመሳሰሉ social media ን የሚጠቀልሉ ያሉባቸው ነው የአሁኑ generation counseling ላይ marriage ላይ ያለ እና እንደዚህ ያገኘሁት ምናምን በቃ ይቅር በይው፣ አሁን ይቅር ያው ክርስቶስ ይቅር ብሎሻል አይደል? ይቅር በይው። እኔ በሱ አላምንም። ትክክለኛም አያያዝ አይደለም። መደረግ ያለበት መጀመሪያ ቁጭ ማለት አለባቸው። ለምንድን ነው የሄድከው? መቼ ነው የሄድከው? How long በቃ ከሷ ጋር በስንት ጊዜያችሁ ነው? ለምን ሄድክ? ትዳር ውስጥ ምን አጣህ? እሱ deal መደረግ አለበት። እንደገና ደግሞ ወደፊት እንዳትሄድ ምንድነው መደረግ ያለበት? የስልክህን password ለምንድን ነው ማሰጣት ለሚስትህ? ሚስትህ አካልህ ናት ከተባለ ቀኝ እጅህ የሚያውቀውን ግራ እጅህ እንደሚያውቀው፣ ቀኝ ዓይንህ እንደሚያየውን ግራ ዓይንህ እንደሚያየው ሚስትህ password ዷን ማግኘት አለባት። ሚስትም አንዳንድ ጊዜ የባንክ account ቷን ትዘጋለች ከባሏ። ለምንድን ነው የምትዘጊው? አይ ገንዘብ እያጠፋብኝ ነው። እሱ ገንዘብ እያጠፋ ስሎ መዝጋት አለ። ይሄ ሁሉ counsel መደረግና የአሁኑ ጥፋት ሳይሆን የትናንቱ ጥፋት ሳይሆን ነገ ደግሞ ጥፋት እንዳይመጣ አየህ። ስለዚህ እነዚህ ነገሮች deal መደረግ ይቅርታ ታዲያ process ነው። አየህ አንዳንድ ጊዜ በተለይ አሁን በተናገርኩት አይነት ወንድ ልጅ ባል ሚስቱን ጥሎ ሌላ ሴት ጋር ሲሄድ፣ ሚስት ባሏን እና ልጆቿን ቤት ወርውራ ሌላ ወንድ ጋር ስትሄድ ከባድ የሆነ ችግር ያመጣል ትዳር ላይ። የሚገርም ነገር እንዲህ አይነት ነገሮች ደግሞ ልጆችንም affect ያደርጋል። ልጆችን counsel አደርጋለሁና አንዳንድ ህፃናቶች በጣም ያሳዝኑሃል። እኔ counsel ሳደርጋቸው እባክሽን እኔን አይደለም እናትና አባቴን counsel አድርጊልኝ እባክሽ፣ ለዚህ ነው የመጣሁት ይሉኛል። አየህ even የ13 ዓመት የ14 ዓመት ልጆች ለእናትና ለአባታቸው ያለቅሳሉ። መሆን የነበረበት ግን እናትና አባት ነው ለልጅና ለአባት እናትና አባት ናቸው ለልጅ ማልቀስ ያለባቸው። የአሁኑ ግን እንደዚህ ሆኗል። እና እንዲህ አይነት ነገሮች በጣም ችግር ስለሚያመጡ በቃ ይቅር በይው፣ እግሩ ላይ ውደቂ። በእኛ ባህል በተለይ እግሯ ላይ ውደቅና በቃ እሱ ደግሞ ያለቅሳል። ምንም ማልቀስ ምንም ማለት አይደለም። እንዲያውም እኔ ሰው ሲያለቅስ okay እንባህን ጨርስና ከዛ እንቀጥላለን ነው የምለው። አልወድም። ምክንያቱም ማልቀስ distract ያደርጋል። Emotion ከጨመርንበት distract ያደርጋል። ስለዚህ ለቅሶ አልወድም። Counseling ላይ የሚያለቅሱ ከሆነ መሀረብ ሰጥቼ ጨርሱ እንባችሁን እና ከዛ አልቅሳችሁ ስትጨርሱ እንቀጥላለን ነው የምለው። ከዛ ይቅር በይኝ ብያት እኮ እምቢ አለችኝ። No፣ ይቅርታ process ነው። ይቅርታ መስጠትን process ነው።
ዛሬ okay ምሬዋለሁ ትላለች። ከዛ በኋላ ግን ሰውነቷን ለባሏ መስጠት ያቅታታል። ምክንያቱም ሌላ ሴት ይመጣል አይምሮዋ ላይ፣ ሰውነቱን ወስዶ መሄዱ። ከዛ ቀስ እያለ የእሱን ታማኝነት ስታየው፣ የእሱ እውነተኛ በቃ እንደማንም ሰው ጥፋት እንዳጠፋ ስትረዳ፣ ወደ ቤቱ ሲመለስ፣ ወደ ልጆቹ ሲመለስ ታማኝነቱን እያሳያት ሲሄድ፣ አየህ አንድ ጊዜ trust ከፈረሰ እንደገና build ማድረግ ጊዜ ይፈጃል። ስለዚህ trust build ሲደረግ ይቅርታም እየጸና ይሄዳል በልቧ ላይ። በቃ ይቅር እያለችው እሱን እንደገና ለመውደድ፣ እንደገና ለማክበር፣ እንደገና ለሱ ለመገዛት ራሷን ለመስጠት፣ እንደገና ለሴክስ ራሷን ለመስጠት፣ ለሱ ደስታ ሰውነቷን ደስ እያላት ለመስጠት ወደዛ እየደረሰች ትመጣለች። በአንድ ቀን አዎ በቃ አልቅሷል እኮ እንዴ እሷ እኮ እልህኛ ናት፣ አንድ ጊዜ በዛት በቃ ነቅሳ ይዛለች ይባላል። No፣ ሰው ናት፣ አትይዝም። እሱ ከተመለሰ፣ በእውነት ወደ ፍቅር ከተመለሰ፣ በእርግጥ ደግሞ እዚህ ላይ acknowledge ላደርገው የምፈልገው ነገር አንዳንድ ሰው ካደገበት ካስተዳደጉ የተነሳ አንድ ነገር ከያዘ አይለቅም፣ እልህኛ ሆኖ ይይዛል። እሱ ቢመለስም፣ ወደ ልጆቹ ቢመለስም፣ ለምሳሌ በእሷም ደግሞ እሷ ከሆነች ሌላ ወንድ ጋር ሄደች ብትመለስም ብትጥርም በቃ ይይዝና እልህኛ ሆኖ ይቀመጥ። እሱ ደግሞ dangerous ነው፣ ለዛም ሰው dangerous ነው። ምክንያቱም ቂም በያዝን ቁጥር፣ እንዲያውም አንዳንድ ሰዎች እንደሚሉት ቂም መያዝ ማለት ያ ሰው አንድ ነገር እንዲሆንበት እያሰብን መርዝ መጠጣት ነው ይላሉ። ስለዚህ ለጤናም ጥሩ ስላልሆነ ለልብ ደግሞ ለልብ፣ ለአይምሮ፣ ለመንፈስ፣ ለደም ብዛት፣ ለስኳር ሁሉ መጥፎ ነው። ስለዚህ ይቅር ብሎ ነፃ ሆኖ መኖር በቃ እንዲህ ስናቀርበው ቀለል ይላል፣ ግን አይደለም ወንድሜ።
ከባድ ነው። ልክ ነው። ሌላው እንግዲህ በረዥም ሰዓት ነው እንደ አንድ የመጨረሻ ቢሆን ማስበው ስለ ልጅ ማውራት ትፈልግ ነበር። ጊዜ ካለን እሱን የምንጨምር ይሆናል። አንዳንድ ጊዜ ምናልባት በእግዚአብሔር ቃል ወይም በመጽሐፍ ቅዱስ እንኳን መፋታት ምን ያህል ከባድ እንደሆነና ክልክል እንደሆነ ነው የሚሰማኝ። ግን reality እውነቱ ግን የሚፋቱ ሰዎች አሉ። ከወለዱ በኋላ ይፋታሉ። ከተፋቱ በኋላ ደግሞ ሁሉም ሌላ ያገባሉና ሁለተኛውን ጋብቻ የሚበጠብጡ ነገሮች አሉ ከፊተኛው ጋብቻ። ቅድም እንዳልሽው ለምሳሌ ከ ex ጋራ ሲነጋገር አየሁት። ያልወለደና ያልወለደ ከተለያየ በኋላ ሌላ አግብቶ እንደገና ያችኛዋን የሚያናግርበት ምክንያት ብዙ ላይኖር ይችላል። ግን ተዋልደው የሚለያዩ አሉ። እነዚህም ተዋልደው ይለያያሉ፣ እነዛም ተዋልደው ይለያያሉ። እንደገና ደግሞ ሌላ ሰው ያገባሉና የተዋለደ ነገር አሁን ለምሳሌ እኔ ባለቤቴን አግብቼ እየኖርኩ ተፋታን፣ ልጅ ወልደናል፣ ሌላ አገባሁ። በልጆቼ ምክንያት ልታናግረኝ ትመጣለች፣ ወይም ደግሞ ባለቤቴ የድሮ ባሏ ልጆቿን ሊያይ ከሷ ጋር ከኔ ጋር እየኖር ይሆናል ይመጣል፣ ወይም እነዚህ ፈታኝ የሆኑ ነገሮች አሉና ከኔ በፊት አግብታ የወለደቻቸውን ልጆች በሚመለከት ከባሏ ጋር ከድሮ ባሏ ጋር የምታደርገውን ነገር እንዴት ላየው ይገባል? በዛ ላይ የሚኖረኝ ትዕግስት ምን ያህል መሆን አለበት? The same thing ለሴትም ከእሷ በፊት ከወለዳች ልጆቹ እናት ጋር የሚያደርገውን ነገር በትዕግስት ለመከታተል ምን አይነት ትዕግስት ያስፈልገናል? ይሄ ሁለተኛውን ትዳር የሚበጠብጡ የዚህ አይነት ነገሮች አለው።
በጣም ትልቅ ነገር ነው የጠየከኝ አበበ። በጣም ሰፊ ነው። አንደኛ ራሱ divorce ምንድነው? Divorce በእርግጥ ይሆናል ወይ? የ divorce እንደ መጽሐፍ ቅዱስ ምንድነው? መጽሐፍ ቅዱስ ምን ይላል ስለ divorce? እነሱን በሙሉ ዘለን ነው እንግዲህ አሁን ወደ ወሰድከኝ ጥያቄ ልሂድ ያለው። እግዚአብሔር ፈቅዶ ሌላ ጊዜ ብንገናኝና ይሄን ብንነካው ደስ ይለኛል። ግን ወደ ጠየከኝ directly ልሂድ። ግን አሁንም ደግሜ የምለው ብዙ ነገሮች ዘልዬ ነው እዚህ ጋር የምደርሰው። ምክንያቱም ብዙ ነገሮች deal መደረግ አለባቸው። ራሱ አንዳንድ ሰው በቃ በቃ ሰለቸኝ ብሎ የሚፈታ አለ። ይሄ በሙሉ በሰው ህይወት ላይ እርግማን እንጂ የሚያመጣው ምንም በረከት የለም። ብዙ ሰው ደግሞ ፈቶ ደግሞ የሚያገባው ያንኑ ተመሳሳይ ሰው ነው። እዚህ ደግሞ እኔ ስላክ ሳይሆን በ research ተረጋግጧል። ያንኑ ሰው ደግሞ የሚያገቡት በተለየ መልክ በተለየ ቅርጽ ያንኑ ሰው ነው ደግሞ የሚያገቡት እና እርግማን ያለበት ነገር ነው። ብዙም እንደው excite የሚያደርግ ነገር የለም። አሁንም በቅርቡ የአንድ research study ወጥቷል። ወደ 30 ዓመት ተከታትለዋቸው ማለት ነው የተፋቱ ሰዎችና አይ በቃ counseling እየፈለግን ትዳራችንን ልጆቻችንን ለማሳደግ እንዲሁም ተስማምተን ብንሄድ ይሻላል ያሉትን ሰዎች ተከታትለው በትዳራቸው እየጸኑ ናቸው። ከ30 ዓመት በኋላ ህይወትን enjoy ሲያደርጉ የተገኙት ማለት በ60 በ70 ዓመታቸው ማለት ነው። አየህ ዘመን ያልፋል፣ ጊዜ ያልፋል ብሎ ሰው ማሰብ ጥሩ ነው። ዛሬ ታልፋለች፣ ነገ ትመጣለች። የዛሬ ቀን ሳይሆን የዛሬ 20 ዓመት ራሴ ማግኘት አይቀር ይሆናል። ለዛን ጊዜ ራሴን ሳገኘው የት ሆን ሆን ብሎ ሰው በጥበብ ማሰብ አለበት። መቼም ህይወት ዛሬ ብቻ አይደለችም፣ ነገም ልንኖር እንችላለን። በእርግጥ የተሰጠን ዛሬ ብቻ ነው። ግን አንዳንድ እንዲህ አይነት ሁኔታዎች ማሰብ ያለብን ነገ ብለን ማሰብ ጥሩ ነው። እግዚአብሔርም ቃል ይላል ክፉ ይመጣል ብሎ ዛሬ መጠንቀቅ መልካም ነገር ነው እና እነዚህ ሰዎች ታዲያ study ው ላይ research ላይ ብታየው በጣም ነው የሚያስደንቅ። የተፋቱ ሰዎች ብዙዎቹ depressed ናቸው፣ ብዙዎቹ lonely ናቸው፣ ብዙዎቹ በጣም ብዙ አይነት በሽታ አለባቸው። የደም pressure በተለይ የልብ ህመም፣ እንደገና ደግሞ ያው እንዳልኩት depression፣ ብዙዎቹ depression መድኃኒት ይወስዳሉ። እና ይሄ study ለኔ ብዙ የሚነግረኝ ነገር አለ ከመጽሐፍ ቅዱስ ውጪ ማለት ነው። መጽሐፍ ቅዱስ እውነተኛ መሆኑን ይነግረኛል። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር divorce ን እጠላለሁ ይላል። የሚጠላው እኛን ስለሚጎዳ ነው። ስለዚህ ይሄን ነገር ወደ ኋላ ላስቀምጥና የተፋታን ሰዎች ነን፣ ሁለተኛ አግብተናል። ይሄ affect እንዳያደርገው ሁለተኛ ትዳራችንን ምን ማድረግ አለበት? በጣም ብዙ ነገር የሚጠይቅ ነገር ነው። የሁለቱም ሰዎች ህይወት የት ላይ እንዳለ አይታወቅም። እንግዲህ አንዳንድ ጊዜ recommend የማደርገው ምንድነው፣ አሁን ለምሳሌ አንድ በአንተ ምሳሌ ልሰጥ አልፈልግም። በአንድ ሰው ሚስቱን ይፈታል፣ ልጆች አሉ፣ ከዛ ሌላ ሴት ያገባል። ከዛ ግን ስለ እቺ የመጀመሪያ ሚስቱ ሁለት ልጆች አላት። ስለዚህ ልጆቹ ሲል ይገናኛል ከዚህ ሴትዮ ጋር። ከዚህ ሴትዮ ጋር ሲገናኝ ደግሞ የሁለተኛ ሚስቱ ደስ አይላትም። ይችኛዋ የመጀመሪያ ሚስቱ ደግሞ ያችን ሚስት ስለምትጠላ አንዳንድ ነገር ፈልጋ ነው የምትሄደው። ስለዚህ ሁለተኛ ትዳሩ ሁሉ ይበጠበጣል። እንደዚህ ሲሆን መቼም ይኸውልህ አሁን ከተናገርኩት ውስጥ እንኳን በዚች በጥቂት ምሳሌ እንኳን ሶስት ሰዎች involve ያደርጋሉ። የመጀመሪያው ሚስቱ፣ ሁለተኛ ሚስቱና እሱ። እነዚህ ሶስት ሰዎች በአንድ ላይ ቁጭ አድርጎ counsel ማድረግ አይቻልም እንዲገዳደሉ ካልፈለግ በስተቀር። ስለዚህ ጥበበኛ መሆን ያለባቸው የሚመስለኝ አንደኛ የመጀመሪያ ሚስቱ ልጆቿን ማሰብ አለባት፣ ራሷን ሳይሆን ልጆቿን። አየህ፣ ትልቅ በዚህ መካከል ሁላችንም በ emotion በጣም high ሲሆን emotion ኣችን በቁጣ ስንሞላ፣ በንዴት ስንሞላ፣ በእርግጥም ተበድለን ሊሆን ይችላል። ከባድ በደል ውስጥ በደል አልፎብን ሊሆን ይችላል። አንዳንድ እህቶች ከባድ በደል የተደረገባቸው አሉ። Homosexual ን sex ላይሽ ላይ ልፈጽም የተባሉ አሉ። የተደበደቡ አሉ። በቃ ባሎቻቸው አይደለም የ sex object ከዛም በጣም በጣም ከዛ በታች treat አድርገዋቸው የፈቱ አሉ። አየህ፣ ተጎድተዋል። በጣም ከባድ pain ውስጥ አልፈዋል። እና ስትቀርባቸው depressed ብቻ አይደለም ከዛም በታች ወርደዋል። እና ዛሬ የሚኖሩት በአንድ ክር በተያዘች ነው ነፍሳቸውን ይዘው ቁጭ ያሉት። እና ስታገኛቸው ታውቃለህ ለምን እንደሚኖሩት፣ ለልጆቻቸው ሲሉ ነው በቃ እንጂ ራሳቸውን ቢያጠፉና ከዚች ምድር እልም ቢሉ ደስ ይላቸዋል። ለምን የመጀመሪያ ባላቸው ሁሉም ነገር ወሰደባቸው። በቃ መሞት ነው የሚፈልጉት እና ለሁለት ልጃቸው ነው ያሉት። አየህ፣ እንዲህ አይነት ሴትን ሌላ ልጨምርባታችን ሌላ ነገር አድርጊ ብለህ ደግሞ ላዩ ላይ መጫን አትችልም። Emotionally support መደረግ አለባት። እና ብዙ ጊዜ recommend ማድረገው ይቺ ሴት እንደገና support መደረግ አለባት። እንደገና ህይወትን እንደገና እንድታየው፣ እንደገና ሰው መሆኗን፣ የዛ ሰውዬ እንደዛ treat ያደርጋት የእሱ ችግር እንደሆነ፣ እሷ እንዳልሆነች፣ እሷ ዛሬ ውብ እንደሆነች፣ ምክንያቱም እግዚአብሔር ቃል ይላል ውብና ድንቅ ሆኜ ተሰርቻለሁ ይላል። በቲቪ ላይ ያለ air polish የሆነች ሴት አይደለችም ውብ። ውብ ማለት በእግዚአብሔር የተበጀ ሰው ማለት ነው። ስለዚህ ውብ መሆኗን መንገር፣ ማድረግ እንደምትችል፣ በአቅሟ ያላትን ነገር ማድረግ እንደምትችል emotion ኗን build ማድረግ፣ በ society ታቅፋ በሰዎች ዙሪያ ባሉ ሰውነቷ መንፈሷ በሙሉ rebuild እንዲያደርግ። ከዛ በኋላ ግን ያው እንዳልኩት ልጅ የምንረሳው ነገር ምንድነው ታዲያ? የዚህ ሁሉ ግን ችግር victim ኦች number one ልጆች ናቸው። የማናውቀው እሱ ነው። እኔ አሁን counseling ላይ የ porn addict ብዙ ጊዜ counsel የማደርጋቸው ብዙ ጊዜ የተፋቱ እናትና አባት ልጆች ናቸው። እናትና አባት የእነሱን ጉዳይ እሱ እንዲህ አለኝ፣ እሷ እንደዚህ አለችኝ፣ እሷ እንዲህ ያደረገችኝ፣ እሱ እንዲህ ያደረገኝ በሚሉ መካከል የሚሞቱ ልጆች አሉ። በምንድነው የሚሞቱት? Emotionally ይሞታሉ። አየህ፣ እናትና አባት ሲፋቀር ለልጆች ምን አይነት መንፈስ ይሰጣቸዋል መሰለህ? ለህፃን ለትንጥዬ ለ2 ዓመት ልጅ "This world is good to live in፣ ይሄ ዓለም መልካም ነው ለመኖር" የሚል ስሜት ይሰጣል። አየህ፣ እኛ ይኸውልህ አንድ ምሳሌ ልስጥ። አንድ ልጅ ሴቷ ልጃችን የ3 ዓመት ልጅ ሆና እኔና ባለቤቴ የሆነ YouTube ላይ የሆነ ቪዲዮ አግኝቼ የፖለቲካ፣ እኔ ደግሞ ፖለቲካ አላውቅም፣ ምንም ነገር እውቀትም የለኝም፣ ብታጠጣኝም የሚገባኝ አይመስለኝም። እና ብቻ አይቼ የሆነ ነገር comment ስሰጥ ባለቤቴ "No, that's wrong comment፣ እንደሱ እኮ አይደለም፣ ይሄ ሰውዬ እኮ እንደዚህ ነው ያደረገው፣ ይሄ ሰውዬ እኮ እንደዛ ነው" ሲለኝ ድምጻችን ለካ ሳናውቀው ከፍ ብሏል። ከዛ ጨዋታዋን ጥላ እቃዋን drop አድርጋ መሬት ላይ ሮጠች መጣችና "Please, please እንዳትፋቱ ግን" አለች። የ3 ዓመት ልጅ አስበው። ግራ ገባኝ፣ ከየት አመጣችሁ ብዬ። ለካ ለአንድ ሰዓት ለ2 ሰዓት ከልጆች ጋር ትጫወት እያልኩ መወስዳት ቦታ ነበረ። እዛ ለካ የተፋቱ እናትና አባት የተፋቱ ብላ አልቅሳ አስተማሪዋ መታ ወሰ የ3 ዓመት ልጅ ልክ እንደሷ አልቅስ አየህ። እና ይፈራሉ፣ ይደነግጣሉ።
አናውቅም፣ ግን በቋንቋ ሊያስረዱን አይችሉም። ስለዚህ ለነዛ ልጆች የሚራራ፣ ለነዛ ልጆች የሚያዝን እናትና አባት ያስፈልጋል። ቢፋቱም አባትየው አባት ነው። ለሴት ለሚስቱ ክፉ ከሆነ ማለት አባትነቱን አይለውጥም። እና ብዙ ነገሮች involve የሚያደርግ፣ ጥንቃቄ የሚያስፈልገው፣ እነዚህ ሰዎች፣ እነዚህ ህፃናት ልጆች ለሌላ ነገር እንዳይዳረጉ መጠንቀቅ አለ። ግን እንዳልኩ አሁን ባለቀ ሰዓት ይሄንን address ማድረግ አንዳንድ የማይሆኑ ነጥቦች opportunity አይኖረኝም ለመጨረስ።
እንዲህ ብናደርግ መልካም ነው። ዶክተር መስከረም፣ መቼም ለአድማጮቼ ደጋግሜ ተናግሬያለሁ። እንኳን በአንድ ፕሮግራም ይቅርና በአራት በአምስት ፕሮግራም የሚያልቅ አይደለም። እንዲያውም ዶክተር መስከረምን every Sunday ባቀርብላችሁ የሚያልቅ ነገር አለ። እዚህም ነው every Sunday ያልበቃት ብሎ በሌላም ጊዜ ሌላ ቦታ በየሀገሩ እየዞረች የምታስተምርበት ምክንያትና በ divorce እና የልጆችን አስተዳደግ በሚመለከት ሌላ ጊዜ ቀጠሮ ይዘን በተመቸሽ ጊዜ እንድትመለሽ ቃል ገብተን ብናቆመው ይሻላል እንጂ እኔ ራሴ ትምህርት ቤት ውስጥ ያለው መስሎኝ ላቆም አልቻልኩም እና ሌላ ጊዜ ብንመለስ ምን ይመስልሻል? አይሻልም?
እንደሱ ይሻላል።
እንደሱ ይሻላል።
አመሰግናለሁ።
በጣም ዶክተር መስከረም በጣም በጣም
በጣም አመሰግናለሁ። እግዚአብሔር ያክብር ወንድሜ።
በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። በሌላ ጊዜ እንገናኛለን። እንግዲህ ዶክተር መስከረም YouTube ላይ ብትገቡ በጣም በርካታ ቪዲዮዎች አሉ። ፕሮግራሞቿም በየሀገሩ በማስታወቂያ ይወጣሉ። በያላችሁበት ስትመጣም ልታገኟት ትችላላችሁ። በጣም እግዚአብሔር ያክብርልኝ። ሌላ ጊዜ
አንድ ጊዜ ልናገር ለ website ስለ website።
በጣም ደስ ይለኛል።
እሺ፣ ለማያውቁ ሰዎች Appeal for Purity ይባላል። APPEAL፣ appealforpurity.com ቢመጡ ወይም appealforpurity.org ወይም ፌስቡክ ላይ ደግሞ facebook.com/appealforpurity ወይም YouTube ላይ youtube.com/appealforpurity ቢሉ ያገኙኛል።
በጣም ጥሩ ነው። በሰማችኋቸው link ኦች ታገኟታላችሁ። እግዚአብሔር ያክብርልኝ። በጣም በጣም አመሰግናለሁ።
አሜን። አንተንም ወንድሜ።
Thank you። እሺ፣ እግዚአብሔር ይስጥልኝ። ደህና ሁኚ። እሺ።